አማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በስድስት የተለያዩ ተቋማት የኦዲት ግኝት ግምገማ አድርጓል። ቋሚ ኮሚቴው በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የ2014 በጀት ዓመት የኦዲት ግኝት የማስተካከል ስራ በተመለከተም ከሆስፒታሉ አመራርና ከአማራ ክልል ዋና ኦዲተር መስሪያ ቤት ጀነራል ኦዲተሮች ጋር ውይይት አድርጓል። በውይይቱ ሆስፒታሉ በ2014 በጀት ዓመት የምርመራ ግኝት ላይ ያደረገው ማስተካከያ በሪፖርት ቀርቦ በኦዲት ባለሙያዎች እንዲስተካከሉ ያነሱትን አስተያየት መሰረት በማድረግ ቋሚ ኮሚቴ አባላት አሁንም እንዲስተካከሉ ያሏቸውን ጉድለቶች አንስተዋል።
በሂሳብ ሚዛን ሙከራ የታየው 3,383,092 ከ45 ነው። Ledger ኡ ላይ የታየው ወይም ሪፖርት ላይ የታየው ማለት ነው። Reconciliation ላይ ግን 34,679 ከ96፣ የዚህ ልዩነት ነው 3 ሚሊዮን ተብሎ የተቀመጠውና ይሄ በትክክል የታየ አይመስለኝም።
ከተፈጥሮ ሚዛን ውጭ የሚታይ የካሲዮን የገቢ ሂሳብ ብር ይላል። ይሄ 77,600 ብር አላብራራውም ወይም በመልስ መስጫው ላይ አላስቀመጣችሁትም። የተፈጥሮ ሚዛን መሳት የብዙ ጉዳዮች መንስኤ ስለሚሆን ነው። በደንብ አይታችሁት መረዳት ነው። አሁን ተቋም አንድ መስራት ያለበት ምንድን ነው? እንደዚህ አይነት ከፍተኛ ክፍተት ሲኖር፣ የተፈጥሮ ሚዛን መሳት ሲኖር ምንድን ነው ብሎ investigate ማድረግ ነው። የሄዳችሁበት ርቀት እኔ የ16 ሺዋን ነው ያብራራልን፣ የ77 ሺው አልታየም። ምክንያቱም normal ኡ በ credit መታየት ሲገባው እዳ ብላችሁ ነው ገቢውን እየታየ ያለው። አጠቃላይም 4,998,923 የተጣራ ሀብታችሁን misstate ተደርጓል። እነዚህን እስከምን ድረስ ርቀት አይታችሁ ነው ለማስተካከል? ምክንያቱም የከፋ ኦዲት ግኝት ውስጥ እንድትገቡ ያደረጋችሁ እነዚህ ጉዳይ ነው።
የኦዲት አስተያየት ከተሰጠ በኋላ የሰጣችሁትን ምላሽ አሁን በአካል ማስረጃው እየቀረበ የምናረጋግጥ ይሆናል። ግን እዚህ ላይ ይህን የከፋ የኦዲት አስተያየት ለመስጠት ዋናው መሰረት የሆነን ጉልህና መሰረታዊ የሆኑ ግኝቶች በመሆናቸው ነው። ጉልህ የሆኑት ለምንድን ነው? በቃ የሪፖርት መዛባቶች ሆን ተብሎ ወይም በምዝገባ ስህተት ሪፖርቶች ተዛብተዋል። እነዚህ ሪፖርቶች ሲዛቡ የተቋሙን አቋም ወይም የ financial statement ሁኔታ ታማኝ እንዳይሆን ያደርገዋል እና እዛ ላይ አሁንም ስናይ 2016 በእርግጥ ሪፖርቱ ወጪ አልሆነም። Management letter ኡን ስናይ ቀጥሏል። ይሄ የተዛባ ሪፖርት በምን አግባብ ነው? የምዝገባ ስህተት ነው ተብሎ ብቻ ሊታሰብ አይችልም። ነገሩን balance ለማድረግ አንዱ ሲጎል ወደ አንዱ ወስዶ manipulation ነው እና ያን አሁንስ በምን አግባብ ሊስተካከል ታቅዷል?
አሁን የጎደለን ነገር እንዴት ነው? እዛው ላይ ችግሩን ማጥናትና በምን መንገድ ያ ጉድለት እንደተገኘ እና ማስተካከያ ካለ የማስተካከያ እርምጃ መውሰድ ነው የተሻለ የሚሆነው እንጂ ለቀጣይ ስራ ላይ የሚመጣ በጀት የጎደለን ሂሳብ ለመሙላት ለምን እንጠቀምበታለን? እና ይሄ ነገር በጣም ቢታይ የሚል ሀሳብ ነው ያለ። በተለይ የተፈጥሮ ሚዛንን መሳት አንዱን በጀት አዙሮ ለሌላው መጠቀም እና ያኛው ደግሞ በጉድለት የሚታይበት ሁኔታ መፈጠሩ ስለሆነ እሱ ነገር የበጀት ርዕስ በመቀየር የሚሰራ አሰራር ስለሚሆን ይሄም ቢሆን ተመልሶ ለማየት ጥረት ቢደረግ ጥሩ ነው። ሌሎቹ ግን ለምሳሌ ያለ አግባብ የተከፈለ የውሎ አበል እንደዚህ ተመልሷል ምናምን ተብሏል። የተመለሰበት ሰነድ፣ የተስተካከለ የተሰብሳቢ ላይ የተሰሩ ስራዎች እነዛ ነገር በደንብ እንትን ማለት አለባቸው። ማስረጃዎቹ ተመልሰው ለኦዲት ኮሚቴው በደንብ ማስረጃዎች መፈተሽ መቻል አለባቸው የሚል ነገር ነው ያለኝ። የሌሉ ሰነዶችን ከየትም ማምጣት አይቻልም። ግን እነዛ ነገሮች ትምምን ተደርሶባቸው የ20 አመትና የ15 አመት ሰነድ እየተጎተተ ይሄ የሂሳብ ሂደቱን የሚያዛባ ከሆነ እሱ ነገር ከገንዘብ ኢኮኖሚ ጋር በመነጋገር reject የሚደረግበት ነገር መፈጠር መቻል አለበት። ሌሎቹ ግን ይሄ የቁጥር ስህተት የምናምን የሚባለው ነገር በደንብ ከኦዲተር ጋር እንደገና መተማመንን የሚጠይቅ ስለሆነ እኛ አሁን በዚህ መልስ ብቻ መልስ ተሰጥቷል ሊባል ስለማይችል ሰነዶች እየቀረቡ በስርዓት የምንተማመንበት ሁኔታ ቢኖር።
የውስጥ ኦዲተሮቻችሁን ደግሞ በአግባቡ መጠቀም የግድ ይላል። እንግዲህ ትልቁ ነገር መጀመሪያ የተሻለ ጠንካራ የውስጥ ኦዲተር መስረትና የእነሱን ኃላፊነት በተገቢ መንገድ እንዲወጡ ማድረግ እንዲህ አይነት ስህተቶችን ለማረም ትልቅ እድል ስለሚፈጥር በዛ ልክ መጀመሪያ መጠቀም ያለብን የውስጥ ኦዲተሮችን ነው የሚል ሀሳብ ሰጥቼ እኔ ብዙዎቹ ተብለዋል። ግን ከተለያየ ስራ ለመስራት ከተሰጡት ገንዘቦች ለምሳሌ 1 ሚሊዮን ብር በብድር የተሰጠ ግን ክስ ሂደት ላይ ያለ ነው የሚል ነገር አለ። ሁለተኛው 812,380 ብር ከ48 ሳንቲም እሱ ውሳኔ አግኝቶ ነገር ግን ገንዘቡን ለማስመለስ ሰውየው ያልተገኘበት ሁኔታ አለ የሚል ነገር አለ። እኔ መጀመሪያ በብድርም ስንሰጥ ስራ ስንሰራ መስጠቱ ኃጢአት ነው ብዬ አይደለም የምወስደው። የምንከፍለው የመጀመሪያ ክፍያ ግን ዋስትና የላቸውም ወይ ሰዎች ግለሰቦቹ እንዴት ሊጠፉ ቻሉ? ያለ ዋስትና ነው ወይ ቢሮ ሲሰጥ የነበር ሆስፒታሉ የሚል ጥያቄ አለኝ። ስለዚህ የትኛውንም ገንዘብ በኃላፊነት አይደለም ይህን ትልቅ ገንዘብ ትንሽም ነገር ቢሆን መንግስት ሰነድ ያልነካው ወይም ውል ያልተወሰደበት ገንዘብ ለውጭ አካል ይሰጣል ብዬ አልወስድም። የመንግስት ገንዘብ ያለ አግባብ እንዲህ ብሎ ይከፈላል ብዬ አልወስድም። ስለዚህ እንዲህ አይነት ችግሮችን ፈልፍሎ ማውጣትና ከፍትህ ጋር ውል የተወሰደ ከሆነ በዛ መንገድ ፈልጎ ማስከፈል አይቻልም ወይ ነው ወይስ ከመጀመሪያው ውል አልነበረውም የሚል ነገር ነው ያለኝ።
የዚህ ድጋፍ ሰጪ አካባቢ ያልተስተካከለ የሰው ኃይልና structure ያለበት ተቋም ነው። አራት department ነው ሸፍኜ እየሰራሁ ያለው ማለት ነው። በጀት ባለሙያ የለም፣ የንብረት አስተዳደር የለም፣ ሂሳብ case team የለም፣ ግዥ case team የለም። ስለዚህ already የስራውን ጫናም እንድትገነዘቡት ስለፈለግኩ ነው እንጂ normally ይህ እንደ ምክንያት መስጠት ልፈልግ አይደለም። ግን ብዙ ጊዜ focus የማናደርግበት ያው ሆስፒታልም እንደመሆኑ መጠን ደራሽ ስራዎች ላይ በጣም የመጠመድ ሁኔታዎች ነው የሚከሰቱት እኛ ጋር ማለት ነው እንጂ እነዚህን ያው የኦዲት እንትኖች ናቸው። ግን ዘንድሮ ቆርጠን ገብተን ምንድን ነው ያደረግነ? እስካሁን በሄድንበት እንትን ሰነዶችን ሙሉ በሙሉ መለየት ችለናል። አሁን ለውሳኔ ያልበቁ ነገሮች አሉ እንጂ ሰነዶችን ግን clear ማድረግ ችለናል ማለት ነው። እንደየድርሻቸው በክስ አግባብ የሚሄዱትን ወደ ክስ አግባብ፣ normally ሌላ ሙያ እገዛ የሚፈልጉትን በሙያ እገዛ፣ ሌሎችንም ውሳኔ የሚያገኙትን እንደዛ በተለያየ በየ category ያቸው ለይተን ነው ማየት የቻልነው ማለት ነው። ስለዚህ የሰነድ ማጥራት ስራችን ዘንድሮ clear በሆነ መስራት ችለናል። ከዚህ በኋላ ግን ያው በአጭር ጊዜም እገዛ አግኝተን እነዚህን ነገሮች settle ማድረግ እንዳለብን እኛም እንረዳለን ማለት ነው።
የሂሳብ ሰነዶችንና መረጃዎችን በትክክል መዝግቦ ያለመያዝና ለሚመለከተው አካል አጥርቶ ያለማድረስ ከፍተኛ ክፍተት እንደነበረ እንደ ተቋም ገምግመናል፣ አይተናል ማለት ነው። ይህንን ብለን በተለይ ወደ 1 ሚሊዮን ብር አካባቢ ላይ የተባለው በብድር የተሰጠ የተባለው አንደኛው ይህን ፎቁን G+6 እና 4 ኡን እየሰራው ያለ አቶ አገኝ ደምስ የሚባል ተቋራጭ ነው። አሁን ህንፃውን ተቀምቶ ለዘመን ኮንስትራክሽን የተሰጠው ማለት ነው። ስለዚህ CT scan ኑን፣ የሆስፒታሉን CT scan ቤት መገንባት አለበት ተብሎ ነው የተሰጠው 2008 ላይ ማለት ነው። በአጋጣሚ ሆኖ እኛም እዚህ ተቋም ላይ አልነበርንም እና 2008 ላይ ይሄ ብር ሲሰጠው የ CT scan ክፍሉን ገንብቶታል፣ advance ም ወስዷል። ነገር ግን ደግሞ ይሄንኛውን ገንዘብ ተጨማሪ ስራ ተሰጥቶት ስለነበረ ተጨማሪ ክፍያ ሲጠይቅ ነው ይህንን ገንዘብ መመለስ አልችልም፣ እንደውም ተጨማሪ ገንዘብ አለኝ በሚል ይህንን ገንዘብ ላለመመለስ ፈቃደኛ የሆነው ማለት ነው። ስለዚህ ይህንን ያገኘ ነው ያኔ በሆስፒታላችን ክፍል ይሰሩ የነበሩ የሂሳብ ክፍሎችንም ጠይቀን ነው፣ ሰነዶችንም አግኝተናል ማለት ነው። ውልና ሌሎች ነገሮች የነበሩበት ሁኔታ ነው ያለው። ስለዚህ I think የህግ ክፍሏም ይሄንን ወይዘሮ ጀሚላ ይዛ እየተከታተለችው ስለሆነ በክስ ሂደት ላይ ነው ያለው። አስፈላጊ ማስጠንቀቂያ ተሰጥቷቸዋል። ሌላው 800 ሺህ ብር የሆስፒታሉ ምግብ ቤት አሁንም በተመሳሳይ 2008 ዓመተ ምህረት ላይ ሆስፒታሉ የህሙማን ምግብ ቤት ሲገነባ ውል ይዟል። አስፈላጊውን step በሙሉ ተከትሏል። ነገር ግን በመሀል ክፍያ ተፈጽሞለት ብዙ ግንባታዎችን ካከናወነ በኋላ የተወሰነ ሲቀረው እንደተባለው የተሰጠውን ክፍያ ይዞ ጠፍቷል ማለት ነው። ስለዚህ እኛ እንደመጣን ምንድን ያደረገው ወደ ህግ ነው ዘነው ሄድነ ማለት ነው። ወደ ህግ ዘን already ተወስኖልናል። Already ትክክል እንዳልነበረ ይዞት የጠፋበት መንገድ የተሳሳተ ስለሆነ ፍርድ ቤቱ ይህንን ገንዘብ መመለስ አለበት በሚል የወሰነበት መንገድ ቢኖርም ነገር ግን አድራሻውን ማግኘት አልተቻለም። ወደ ሌላ ክልል ሂዷል ነው የሚባለው። አንደኛው ግን ወደ 300 ሺህ ብሩ የአማራ ህንጻ ስራዎች ስለሆነ I think እሱን በጀመርነው አግባብ የምናስመልስበትን ሂደት እንፈጥራለን የሚል ሀሳብ ነው ያለኝ። ከዛ ውጭ የውስጥ ኦዲተሮችን በአግባቡ መጠቀም መቻል፣ ተቋሙ ሰፊ ነው። ቅድም እንደተባለው ያሉን ኦዲተሮች ቁጥር ትንሽ ነው፣ ወደ ሶስት አካባቢ ናቸው። ስለዚህ የመድኃኒት ኦዲት አድርገው እንደገና ደግሞ አጠቃላይ የፋይናንስን ኦዲት አድርገው በጣም ነው የሚከብደውና እንደ ወደፊት ከተቻለ structure ኡ የሚሰፋበት መንገድ ቢፈጠር ለዚህ ትልቅ ተቋም የተሻለ ነው ብዬ ስለማስብ ያ ቢሆን ነው። ባለው አቅም ግን ባሉን የሰው ኃይሎች ግን የውስጥ ኦዲተሮቻችን በአግባቡ functional ሆነው እንዲሰሩ ማድረግ ላይ አንዳንድ የነሱን አቅም በመጠቀም ረገድ እየተነጋገርን ብዙ ስራዎች እየሰራን ያለንበት ሁኔታ ነው ያለው። ወቅቱን ጠብቆ ከገንዘብና ኢኮኖሚ ጋር በተለይ ያሉትን ነገሮች ማስታረቅ ላይ ስራዎች እየሰራን ነው። አብዛኞቹ ነገሮች እንግዲህ 2017 ላይ የምናገኛቸው ነገሮች ይኖራሉ። አሁን ኦዲት ሲደረግ ምክንያቱም ያልጠሩ ገንዘብና ኢኮኖሚ ወደ ኋላ ተመልሶ ለማስተካከል ያልቻልናቸው ነገሮች አሁንም በዚህ አመት 2017ም ኦዲት ሲደረግ የተገኙ አሉ ማለት ነው። እነዚህን እንግዲህ የምናደርገው ምንድነው ሂሳቡ ላይ ምክንያቱም ገንዘብና ኢኮኖሚ ወደ ኋላ ተመልሶ እንዲያጠራልን ካላደረግናቸው እየተንከባለሉ ነው የሚመጡት እነዚህ data ዎች ማለት ነው። እና በተቻለ መጠን ይህንን እያስተካከሉ መሄድ ላይ ከዚህ በኋላ ጠንከር አድርገን እንይዛለን። ከመደበኛ ሂሳብ 3 ሚሊዮን ይላል፣ 3.4 ሚሊዮን ብር ይላል። እንትኑ ላይ ግን ደረሰኙ ላይ መሂው ላይ እየተገኘው 3400። ስለዚህ ይህንን cross check እናደርገዋለን ማለት ነው መረጃው ስላለን።
ሆስፒታሉ በኦዲት ግኝት የተሰጠውን አስተያየት ተቀብሎ ለማስተካከል ያደረገው ጥረት የሚበረታታ ቢሆንም አሁንም ቀሪ ስራዎች መሰራት አለባቸው ብለዋል።
አጠቃላይ የሆስፒታሉን የሂሳብ ቁመና ይሄ ነው ብሎ መናገር የሚቻልበት ደረጃ ላይ አልተደረሰም። ያ ደግሞ ምንድን ነው በስተጀርባው ያለው የሚለውን ጥያቄ ያስነሳል። አሁን እናንተ ያገኛችሁት የተወሰኑ የኮዶች መዛባት ብቻ ነው። ስለዚህ ጠለቅ ያለ ምንድን ነው ምክንያቱ፣ ስረ መሰረቱ ችግሩ ምንድን ነው የሚለው ነገር ትኩረት ሰጥታችሁ ብትለዩት። 2017 የሚቀጥል ከሆነ ቅድም እንደተባለው ነው፣ በአዋጃችን ላይ ትልቅ እርምጃ መወሰድ አለበት ተብሎ ውሳኔ የሚደረስበት ነው እንዳጠቃላይ። ስለዚህ ይሄንን የማቃናት ነገር ሌሎቹ ላይ እንደተጉት ማለት ነው፣ እዛ ላይ እኔ ትልቅ ስራ መሰራት አለበት ብዬ ነው ሀሳብ ለመስጠት የምፈልገው።
እንግዲህ ከኦዲት ሪፖርቱ መነሻ አድርገን 13 ኦዲት ጉድለቶችን አይተናልና የሰጣችሁት ምላሽ በእያንዳንዱ ሂደት ላይ በሂደትም ያሉትም የተመለሱትም እንደ ቋሚ ኮሚቴያችን የምንኮራበት ሂደት ነው ያለውና በደንብ ልትበረቱበት ይገባል። አሁንም ሂደት ላይ ያሉትን የኦዲት የማስመለስ ሂደቶች፣ ከዛ በተጨማሪ እንግዲህ የጥሬ ገንዘብ አያያዝ ሂደታችሁንም በደንብ ማስተካከል ላይ በትኩረት መስራት አለባችሁ። እናንተ የተገኘው አንዱ ግኝት የጥሬ ገንዘብ አጠቃቀምና አያያዝ ጉድለት ላይ ነው። ገንዘቡ መጠኑ አነስተኛ ቢሆንም ግን የታየው መነሻው ጥሩ ስለማይሆን አሰራሩን እዚህ ላይ በደንብ ክፍተቱን አይታችሁ ምን ላይ ነው የሚለውን ማስተካከል መቻል ይኖርባቸዋል። በወቅቱ መከፈል የሚገባቸውን በወቅቱ መክፈል፣ በወቅቱ መሰብሰብ የሚገባቸውን በየአመቱ ማሳደር ሳይሆን በየአመቱ መሰብሰብ ያለባቸውን በአመት መጨረሻ ላይ መዝጋት መቻል መለማመድ መቻል አለብን የሚለውን በደንብ ማየት አለባችሁ። የውስጥ ኦዲተሮቻችሁን በስልጠና መገንባት ካለባችሁ በስልጠና፣ የሰው ኃይል እጥረትም ካለ ከሚመለከተው አካል ጋር ተነጋግራችሁ የሰው ኃይላችሁን ማጠናከር መቻል አለባችሁ። ሂሳብ አሰራር ስርዓቶችንም መገንባት አለባችሁ። እንግዲህ ክልላችን እንደምታውቁት ወደ digitalization እየሄደበት ያለበት ሁኔታ ነው ያለውና እናንተም ትልቅ ተቋም ነው፣ ትልቅ ሆስፒታል ነው። ክልላችን አለ ብለን የምንመካበት አንዱ ሆስፒታላችን ነውና የዘመናዊ አሰራር ሂደቶችንም እናንተም መቀላቀል መቻል ስላለባችሁ የፋይናንስ ስርዓቱን ከዘመናዊ የአሰራር ስርዓቱ ጋር አብራችሁ ማጣመር መቻል አለባችሁ የሚለውን እንድትይዙት እንፈልጋለን። እንደ አጠቃላይ ግን ታህሳስ ወር ላይ ያየነውን የኦዲት ጉድለት አሁን ላይ በድጋሚ መጠን ስናየው ያየነው ምላሽ አሰጣጣችሁ እንደ አጠቃላይ እጅግ በጣም የሚያስደስት ነው። ሂደት ላይ ያሉትን የአሰራር ማስተካከያዎችን አስተካክላችሁ በደብዳቤ ታሳውቁናላችሁ።
ቋሚ ኮሚቴው በተመሳሳይ በባህር ዳር ከተማ አስተዳደር የሃን ጤና አጠባበቅ ጣቢያ በ2015 በጀት ዓመት የሂሳብ ኦዲት ላይ በተሰጠው የኦዲት ግኝት ላይ ጤና ጣቢያው የሰራውን የማስተካከያ ስራ ፈትሿል። ጤና ጣቢያውም ያደረገውን ማስተካከያ ለቋሚ ኮሚቴው አብራርቷል።
በእያንዳንዱ እናንተ የወሰዳችሁትን እርምጃ የሚያሳይ የሪፖርት መልስ የለም። በቃ በጥቅሉ የተበጀተው በጀት በትክክለኛ ለታቀደለት ወይም ለታለመለት ዓላማ ውሏል ለማለት አይቻልም፣ አልቻለም። Scope limitation አለብኝ እያለ ነው ኦዲተሩ። ጥሬ ገንዘብን ለማመዛዘን፣ በጀትን ለማረጋገጥ፣ ንብረትን ለማረጋገጥ scope limitation አለብኝ፣ ስለዚህ አልቻልኩም፣ ኦዲት ማድረግ አልቻልኩም ነው የተሰጠው አስተያየትና በዛ መሰረት ነው ይሄ ምዝገባ እናንተ ከምታቀርቡት ተነስተን መሻሻል ታይቷል ወይ አሁን የምናረጋግጠው እኛ የመጣ ነው። የሰጣችሁትን የወሰዳችሁትን እርምጃ በቃ መሬት አስነክታችሁ አቅርባችኋል የሚለውን ለማየት ነው።
ኦዲተር ግን አስተያየት መስጠት አልቻለም፣ መዛግብትን ባለመኖራቸው የሚል ሀሳብ ተነስቷል።
ይህ ምንድን ነው እንግዲህ በወቅቱ አልቀረበም። በኋላ ቀርቦ ከሆነ ምላሽ ላይ ተያይዞ መቅረብ ነበረበት። አሁንም ካለ እሱን ማረጋገጥ እንችላለን። ሰውነትም ስትል እንደነበረው ተራ ቁጥር 3 ላይ አሁን የ2016 ብናይ የባንክ ledger አሁንም ተሟልቶ አልተመዘገበም። ስለዚህ cash ን control ማድረግ አልቻልንም።
ሃን ጤና ጣቢያ አዲስ አይደለም፣ ነባር ነው እና አንድ ተቋም ሲንቀሳቀስ የሀብትና የፋይናንስ እንቅስቃሴው በወሳኝ ጉዳዮች ላይ ትኩረት ተደርጎ ስራዎች ይሰራሉ። አንደኛው ጥሬ ገንዘብ ነው። ሌላው ተሰብሳቢ ተከፋይ ነው። ሌላው ወጪ ገቢ ነው። ሌላው ንብረት ነው። እነዚህ ነገሮች በሙሉ አጠቃላይ የሂሳብ ተቀባይነት ባለው GAAP የሚባል አለ፣ general acceptable የሆነ accounting principle ኦች አሉ። እነዛን መሰረት ያደረገ የምዝገባ ስርዓት ውስጥ ማለፍ አለባቸው። ይህን አላደረገም ማለት ቀላል ስህተት አይደለም። ምክንያቱም የፋይናንስ አቋሙን አናውቀውም። እኛ አሁን በቃ ከምዝገባ አቅለን ነው የምናየው። ከበስተጀርባው ምን ችግር ተፈጠረ፣ ምን ጎደለበት፣ ምን ወጪ ሆነ፣ ምን በስተት ወደ ሌላም ካየነው ምን ያህልም ተመዝብሯል የሚለው ጤናማ ነው ወይ የሚለውን ማወቅ አይቻልም። ምዝገባው በስርዓት ካልተከናወነ የውስጥ ኦዲተሮች እየመጡ ማገዝ መቻል አለባቸው። ይህን ያህል ጊዜ እኛ አሁን እኮ 15ም አገኘን የ2016 ሂሳባቸውን በምዝገባ የተደገፈ አይደለም። ስለዚህ ያለውን የሂሳብ እንቅስቃሴ totally የማይታወቅበት ደረጃ ላይ ነው ያለው ነው። እንግዲህ አሁን 2017ን በተጨባጭ አላየንም፣ አዘጋጅተናል ነው ያለ። ይህ ትልቅ ክፍተት ነው፣ እንደ ቀላል መታየት የለበትም። ስለዚህ ነው ኦዲተሩ የከፋ ኦዲት የሚለውም ኦዲት አድርጌ ሀሳብ አስተያየት መስጠት ተገድቤ ያለው። ለዛ ነው ይሄና ጠዋት ያየነው ደግሞ የከፋ ኦዲት category ውስጥ እንዲመደቡ የተደረገው።
ገንዘብ መምሪያው ከተማ አስተዳደሩ ለመደገፍ ጥረት አድርጓል። ለመደገፍ ጥረት ማድረጉ በጣም ጥሩ ነው። ነገር ግን ምንድን ነው የተገኘው ችግር? የለያቸው ችግር ምንድን ነው? አሁን ጥሬ ገንዘብ ቆጠራ ማድረግ ባለመቻሉ፣ የተሟላ ledger አለመኖሩ ምክንያቱ ምንድን ነው? ድጋፍ በምታደርጉበት ጊዜ የአቅም ችግር ነው? ሰልጣኝ እነዚህ ባለሙያዎች ማን ነው ፋይናንሱንስ የሚመራው? እዚህ ላይ ያለው ሰው ምንድን ነው ችግሩ? ለይታችሁታል ወይ? እዛስ ላይ አሁን የሰነድ ማስተካከያ ስታደርጉ ያገኛችሁት ነገር ተጨባጭ ነገር ምንድን ነው መስተካከል ያለበት? ዝም ብሎ ሰነድ ማዘጋጀት ብቻ ነው? ሪፖርቱንና ለእናንተ የሚላከው ሪፖርትና እዚህ ያለው በመዝገብ ላይ አለማረፉ ነው የተገኘው ማስተካከያ ነው ወይስ ከባለሙያዎች ጋራ ይሄንን ለመስራት የገጠማቸው ችግር ምንድን ነው? መጀመሪያ ላይ ችግር መለየት ለማስተካከል ስለሚመች ማለት ነው። እና ይሄ ችግር በጣም ከባድ ነው። መቀጠሉ ነው ደግሞ አሁን ዋናው ችግር የሆነው ማለት ነው። እና አሁንም ይሄ ከሆነ ስልጠና ድጋፍ ተደርጓል፣ ከገንዘብና ኢኮኖሚ ጋር ግንኙነት ተፈጥሯል ወይስ ምንድን? አሁን እኮ አጠቃላይ የፋይናንሱን ጤንነት መገምገም በማይቻልበት ሁኔታ ነው ያለው። እና አጠቃላይ አሁን አስተያየት ለመስጠት ንብረት እንዴት የንብረት ግዢ ይፈጸማል፣ ቋሚ ንብረት አለ፣ አላቂ ንብረት አለ። ይሄ ሁሉ ቆጠራ ካልተደረገ፣ ይህንን በተጨባጭ መመዝገብ ካልተቻለ የዚህ ተቋም የሀብት እንቅስቃሴ እንዴት ነው ጤናማ ነው ብለን ልናልፍ የምንችለው? እና እዚህ ላይ አስተያየት ቢሰጥበት፣ በተለይ አስተያየት እንድሰጡ እኔ የሚመስለኝ እዚህ ተቋም ውስጥ ያላችሁ የሂሳብ ባለሙያዎች ምንድን ነው የገጠማችሁ ችግር?
ገንዘብ ሲንቀሳቀስ እኔ ያለ ledger ወይ አዲስ ሁኜ ካልሆነ መጀመሪያ ጊዜ ነው። ብዙ ችግሮች ይኖራሉ ሂሳብ ሲሰራ እንደተባለው ተሰብሳቢም ተከፋይም ቆጠራ ላይም የተፈጥሮ ሚዛኑን የመጠበቅ ያለመጠበቅ ሁኔታዎች አሉ፣ ያጋጥማል። ግን ያለ መዝገብ እስካሁን ገንዘብ መምሪያውስ ምንድን ነው የሚሰራው? እንደ ጤና ጣቢያ ተቋሙ ብቻ ሳይሆን ሪፖርት መቀበል ብቻ ነው ወይ አላማው? ዞር ብሎ የማየት እንዲህ ይሄኛውን ጤና ጣቢያ ብቻ ሳይሆን እንግዲህ መምሪያ ሁሉንም ነው ድጋፍ የሚያደርግ። አሁን መምሪያውን ጨምረን ነው እየገመገምን ያለን፣ ያው ለድጋፍ ስለተገኛችሁ ማለት ነው። ኃላፊነቱን ወስዳለሁ ስላለ አብሮ መጠየቅ ስላለበት በዚህ አይነት ሌላ ጤና ጣቢያዎችም የመንግስት ገንዘብ ብክነት እንዲያጋጥመው እያደረግን ነው ማለት ነው። አጠቃላይ አስተያየት መስጠት አይቻልም፣ ድፍን ያለ ነገር ነውና ይህ ደግሞ በመንግስት ሀብትና ንብረት ገንዘብ ላይ አመኔታን ያሳጣል፣ ለህዝብም ቢሆን አመኔታን ያሳጣል።
አሁንም ያስተካከል ነው ከ ledger ተነስተን ነው። ከ ledger ተነስተን ሪፖርቶችን እያስተካከልን ይሄን ከ ledger ተነስተን ባንክንም 1436 የምንሰበሰበው ገቢ፣ 1438 የምንሰበሰበው ገቢ፣ 1438 የምንሰበስበውን ገቢ ledger አዘጋጅተን ነው ያስተካከልናቸው። Transaction መዝገብ ግን በትክክል የተሰራ ነው እና አሁን እኛ ሪፖርት ስንሰራ የሚደረግ እዚህ ቀጥታ transaction ለቅመን ነው የምናስቀምጠው ወደዛ ወደ ፋይናንስ እንልክ። ያ ነው አንድ ችግሩ።
ታህሳስ ላይም ውይይት አድርገናል ከቋሚ ኮሚቴው ጋር። ያኔም ተማምነን ነው የወጣነው። እናስተካክላለን ብላችሁ ነው የወጣችሁ። ስለዚህ already ግኝቱ አለ ማለት ነው። እናስተካክላለን ብላችሁ ከወጣችሁ ዛሬ መረጃውን እኛ ልናይ ስንመጣ አይ ይሄ ነገር 26 ሺህ ነው እንጂ 264 ሺህ ከየት መጥቶ ነው፣ ግንባታ የለን ምን የለን ነው እያላችሁ ያላችሁት። ይሄ ትክክል አይደለም። ስለዚህ ላይ በደንብ ልታስረዱን ይገባል። ተማምናችሁ የወጣችሁበትን የኦዲት ግኝት አሁን እንደገና ወደ ኋላ ተመልሳችሁ አናውቀውም የሚባል መልስ እኛ አንቀበለውም። እንደ አጠቃላይ ግን ሀን ጤና ጣቢያ ታህሳስ ወር ላይም ባየነው አሁንም በአካል መጥተን ባየነው ነገር ትንሽ disappoint ሆነናል። እንደ ትልቅ ተቋም ነው በነገራችን ላይ ሀን ጤና ጣቢያ ከመጀመሪያ ሆስፒታል የማይተናነስ ጤና ጣቢያ ነው። በዛ ሂደት ነው እናንተም ሂሳባችሁን ማንቀሳቀስ የሂሳብ አሰራራችሁን ማዘመን ያለባችሁ። እንደ ጤና ኬላ አሁን እኮ ጤና ኬላዎችም የተሻለ የሂሳብ ዝውውር የሚያካሂዱበት ጊዜ ነው። ዘመኑን የዋጀ አሰራር፣ ዘመኑን የዋጀ አካሄድ ነው መከተል ያለባቸው።
የአማራ ክልል ዋና ኦዲተር መስሪያ ቤት ዋና ኦዲተር ዶክተር አማረ ብርሃኑ ሀን ጤና ጣቢያ የኦዲት ግኝት ላይ ውይይት መደረጉንና አቅጣጫ መሰጠቱን ጠቅሰው የተቋሙን የ2015ና 16 የበጀት ዓመት የሀብትና የሂሳብ እንቅስቃሴ ማወቅ አለመቻሉን ነው የገለጹት። አሁን ላይ መዛግብቶችን የማሟላት ስራ መጀመሩን ጠቅሰው በቀጣይ ድጋፍና ክትትሉ ተጠናክሮ እንደሚቀጥልም ገልጸዋል።
ተቋም ያለበት ትልቁ ክፍተት የሌሎችም ጤና ጣቢያ ተቋማት ያለባቸው ችግር ይመስለኛል። የምዝገባ ስርዓት የለውም። የውስጥ ቁጥጥር ስርዓት የተዘረጋለት ነገር የለም። ስለዚህ መዛግብቶች የሉትም። መዛግብቶች ባለመኖራቸው አጠቃላይ ያለውን የተቋሙን ሀብትና ዕዳ፣ አጠቃላይ የሂሳብ እንቅስቃሴ፣ የሀብት እንቅስቃሴ ማወቅ የማይቻልበት ደረጃ ላይ ነው ያለው። በዛ የ2015 ሂሳብ ኦዲት ሪፖርት የሚያሳየው፣ 2016 ሂሳብም ኦዲት ሪፖርታቸው የሚያሳየው በዛ አግባብ ነው። ያን መነሻ ተደርጎ እንግዲህ ኦዲተሩም ስለተገደበ ይሄ ነው ብሎ አስተያየት መስጠት አልቻለም። የተሟላ መዛግብት የላቸውም። ይሄ ደግሞ ከአንድ ጤና ጣቢያ የማይጠበቅ ነው። አንድ ትልቅ ሀብት ተቋም ሆኖ ሀብት እያንቀሳቀሰ ያለ ተቋም በግልጽ ጥሬ ገንዘቡን፣ ወጪና ገቢውን፣ ተሰብሳቢና ተከፋዩን፣ ንብረቱን፣ አጠቃላይ በጀት እንቅስቃሴውን የሚያሳዩ መዛግብት ተሟልተው የውስጥ ቁጥጥር ተጠናክሮ መካሄድ ነበረበት። ያ አልተሟላም። አሁን በከፊል ግን ያየነው ምንድን ነው? መዛግብቶችን የማሟላት ስራ ተጀምሯል። በቀጣይም እንግዲህ እኛም የቤት ስራ የምንወስደው ምንድን ነው? በስልጠና የማገዝ ነገር እንወስዳለን። ክትትሉንም እናጠናክራለን። 2017 አሁን ሰኔ 30 ካለቀ በኋላ ሐምሌ ላይ ኦዲተሮችን አስገብተን ደግሞ ምን አይነት ለውጥ አምጥተዋል የሚለውን በኦዲት ስራ የምናሳይ ይሆናል ብዬ ነው እንግዲህ መናገር የምችለው። ለምሳሌ የከፋ ክፍተት ያለበት ሰው ሰነድ ማቅረብ አለመቻል እኛ በሁለት መልኩ እናየዋለን። አንደኛም ምዝገባ ስርዓቱን አለማድረግ፣ ሁለተኛም ሆን ብሎ በዓላማ ሰነድን መደበቅ፣ መሰወር ሊፈጠር ይችላል። ይሄ ደግሞ ኦዲተሩ ያለውን ችግር ወይም ያለውን እንቅስቃሴ አይቶ መርምሮ፣ መዛግብት ነው የሚመረምረው ኦዲተር፣ ማስረጃን መሰረት አድርጎ ነው አስተያየት የሚሰጠው። ያንን ማድረግ መገደብ ደግሞ በኦዲት ሪፖርት ውስጥ የከፋ ተብሎ የሚቀመጥ አንዱ ነው። እኛ የከፋ የምንለው ለዛ ነው። ኦዲተር ተገድቧል። ምን ችግር እንዳለ እኮ እነሱ ማቅረብ አይችሉም እኮ። ንጹህ ነው፣ መዝገብ ችግር ብቻ ነው ተብሎ የሚታለፍ አይደለም። ስለዚህ እነሱ የከፋ አይደለም የሚሉት ከምዝገባ ቀላል ምዝገባ አድርገውት ነው። ይሄ እኮ በቀጣይም ጥልቅ የሆነ investigation የሚፈልግ ጉዳይም ሊሆን ይችላል።
በአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ እመቤት ከበደም በታህሳስ ወር 2017 ዓ.ም በተደረገው የአስረጂዎች መድረክ ሀን ጤና ጣቢያ ላይ ስድስት የከፋ የኦዲት ግኝቶች መገኘታቸውን አስታውሷል።
ሀን ጤና ጣቢያ እንግዲህ ሲያስረዳ ወደ ስድስት የኦዲት ግኝቶች ናቸው የተገኙ። ዋና ኦዲተር እንደ ኦዲት ግኝት አግኝቶ ለእኛ ቋሚ ኮሚቴ ሪፖርት ያደረገልንና ያን መነሻ ይዘን የአስረጅ መድረክ አዘጋጅተን ነበር ታህሳስ ላይ።
በታህሳስ ወር ስድስት የኦዲት ግኝቶችን መሰረት አድርገን ማስተካከያዎች እንዲያደርጉ የሰጠናቸው የማስተካከያ የእርምት እርምጃዎች ነበሩ እንዲወስዱባቸው የሰጠናቸው። ያን መሰረት አድርገን የሰጡትን ግብረ መልስ መሰረት አድርገን መሬት ላይ ያለው እውነታ ምን ይመስላል የሚለውን ከታህሳስ በኋላ ባሉ ወራቶች አስተካክለው የደረሱበትን progress ለማየት መጥተናል። እንግዲህ ዛሬ ያየነው የተወሰኑ ማስተካከያዎች እንደተደረጉበት አይተናል። ቋሚ ኮሚቴያችን በሰጣቸው መሰረት የ ledger ምዝገባ በፊት አይደረግም ነበር። ዋና ኦዲተር ኦዲት ማድረግ አልቻልኩም ነው እንዳጠቃላይ እዚህ ተቋም ላይ ያለው። ይሄ እንግዲህ ማለት የከፋ ኦዲት ግኝት ነው። ከከፋም በላይ ነው። የከፋ ኦዲት ግኝት አለ። አስተያየት መስጠት አልተቻለም፣ ግን ከከፋም በላይ ነውና እነሱን ማስተካከያ እንዲወስዱ የሰጠናቸውን ማስተካከያ በተወሰነ መልኩ አስተካክለዋል። የ ledger ምዝገባ ማድረግ ጀምረዋል። የንብረት ኦዲትም ኦዲት ማድረግ አልቻሉም ዋና ኦዲተር። እሱንም bin card ና stock card በተወሰነ መልኩ ማስተካከል የቻሉበትን ማስተካከያ አይተናል። እንደ አጠቃላይ ግን ሀን ጤና ጣቢያ ብዙ የሂሳብ አሰራር ስርዓቶችን ማስተካከል እንደሚገባው አሁንም ቋሚ ኮሚቴያችን የሰጠው አስተያየት አለ። ቀጣይም የምናየው ነገር ነው የሚሆነው። ከገንዘብ ቢሮ ጋርም ከገንዘብ መምሪያውም ጋር አብረን የምንነጋገራቸው በጣም በርካታ የሂሳብ ክፍተቶች አሉና የተስተካከሉት እንዳለ ሆኖ የሚስተካከሉትን ደግሞ ከበላይ አካላት ጋር አብረን የምንነጋገርበት ይሆናል።
የሀን ጤና አጠባበቅ ጣቢያ ኃላፊ ጌታሁን ወርቁ በዋና ኦዲተር መስሪያ ቤቱ የተገኙ ግኝቶችን እንዲያስተካክሉ የተሰጡ አስተያየቶች አብዛኞቹ ማስተካከላቸውንና ለባለሙያዎች የአቅም ማጎልበቻ ስልጠና በመስጠት ለማስተካከል እየሰሩ መሆኑን ገልጸዋል።
እሺ፣ አመሰግናለሁ። እንግዲህ የሀን ጤና ጣቢያ በ2015 እና 16 አጠቃላይ በውጭ ኦዲተር በዋና ኦዲተር መስሪያ ቤቱ ኦዲት ተደርጓል። በዛም የተገኙ የኦዲት ግኝቶች ተብለው ወደ አምስት ነጥቦች እንድናስተካከል ተሰጥቶናል። እንግዲህ እኛም በቋሚ ምክር ቤቱ ታህሳስ ላይ ቋሚ ምክር ቤቱ ጋር ባደረግነው ውይይት እነዛን የኦዲት ግኝቶች ልናስተካክል ቃል ገብተን መጥተናል። በዛ መሰረት እኛም አብዛኞችን ቅድም እናንተም እንዳያችሁት አብዛኞቹ የኦዲት ግኝቶች አስተካክለናል። አሁንም የሚቀሩ የሚስተካከሉ አሁንም አልተስተካከሉም የተባሉ የኦዲት ግኝቶች አሉ። እነሱንም ለማስተካከል አንደኛ ለባለሙያዎች እንግዲህ የአቅም ማጎልበቻ ስልጠናዎች እየሰጠን ነው። ሁለተኛ የፋይናንስ ደጋፊ ባለሙያዎችን እንዲመጡ አድርገን ከዚሁ orientation እየወሰድን አብረን እያስተካከልን ስራዎችን እየሰራን ነው የምንገኘው።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የአማራ ክልል ውሃና ኢነርጂ ቢሮን የኦዲት ግኝት ምላሽ ገምግሟል። በግምገማው ከ2009 እስከ 2015 ዓ.ም. በዋና ኦዲተር መስሪያ ቤት የተገኙ የኦዲት ግድፈቶች፣ በቢሮው የተወሰደው እርምጃ ምላሽና አስተያየት ሪፖርት በቢሮው የስራ ኃላፊዎች ቀርቦ ውይይት ተደርጎበታል።
2010 እርምጃ ተወስዶባቸዋል። ሁሉም ግኝቶች እዚህ ላይ አልቀረቡም ማለት ነው፣ እርምጃ ስለተወሰደበት። 2011 ላይ በወቅቱ ሳይወራረድ የተገኘ የተሰብሳቢ ሂሳብ 1,125,143 ከ08 ማስተካከያ JV ተሰርቶለታል። ሂሳቡ አባሪውም ተያይዟል ማለት ነው። አሁን ወደ normal balance 2016 ላይ normal balance ሆኖ clean report አግኝተዋል።
ከ2015 ከቀረቡት ውስጥ እንግዲህ ያልተለመደ፣ ብዙ ቦታ ላይ ያልተለመደ፣ ሊሰበሰብ ማይችል ተሰብሳቢ እዚህ ላይ write off የማድረግ ስራ ተሰርቷል። በመመሪያው መሰረት write off የማድረግ ስራ ተሰርቷል። ይህ በጣም አሪፍ ነገር ነው። ከዚህ በፊት በተደጋጋሚ በምንገናኝበት ጊዜ የሚንከባለል ሂሳብ ነበር ማይሰበሰበውን፣ እዚህ ላይ ጥሩ እርምጃ ተወስዷል የሚል ነው። ሌላው ግን ተሰብሳቢ ጋር ተያይዞ እንግዲህ በተለያየ መልኩ ነው በማወራረድ፣ ማነው write off በማድረግ፣ በማወራረድ፣ በማስመለስና ቀጥሎ ካለው ክፍያ በማስቀነስ ነው ተሰብሳቢዎችን ወደ normal ያመጡት። እነዚህ ማስተካከያዎች በመደረጋቸው unqualified ወይም clean report ወጪ ሆኗል ማለት ነው የ2016ም። ስለዚህ progress ኡ በጣም ደስ የሚል የእርምጃ አወሳሰድ እንዳለ ያመላክታል።
በቢሮው የተሰጠው የኦዲት ምላሽም ቋሚ ኮሚቴው የተዋቀረበትን ዋና ዓላማ ግቡን እንዲመታ ያደረገ ተቋም ሆኖ አግኝተነዋል ሲሉም ገልጿል። ቋሚ ኮሚቴው ካያቸው 21 ተቋማት ውስጥ የኦዲት ግኝቱን መሰረት አድርጎ ጥሩ የሆነ የኦዲት አመላለስ ሂደት ያዩበት እንደሆነም አንስተዋል። ለሌሎች ተቋማትም ምሳሌ የሚሆንና ልምድ የሚወሰድበትም ነው ሲሉ ገልጸዋል።
በእርግጠኝነት ሰነዶች ተሟልተውና ፕሮጀክቶች የተጀመሩ ፕሮጀክቶች የመያዣ ገንዘቦች እና ሌሎች ተብሎ ማብራሪያ በተሰጠው መሰረት አሁን ለማስተካከል የተደረገው ጥረት በጣም ጥሩ ነው። ከሪፖርቱ ባለፈ አሁን ደግሞ ለዚህ በተጨባጭ ለማየት በመጣንበት ሰዓት በእያንዳንዱ የበጀት ዓመት ተከፋይና ተሰብሳቢ በስርዓት የተወራረደበት፣ ሰነዶች የቀረቡበት የተደረገው ጥረት በጣም ለሌሎች ተቋማትም አርአያ የሚሆን ነገር ነው ማለት ነው። ዋናውና ትልቁ ነገር የመንግስት ሀብትና ንብረት ህጋዊ የሂሳብ አያያዝን መሰረት አድርጎ ወጪና ገቢ መደረጉ ነው መሰረታዊ ነገርና ስራዎች ይሰራሉ። በጣም ስራዎች፣ ከፍተኛ ስራዎች ይሰራሉ። ከፍተኛ ገንዘብ ነው መዋለ ንዋይ የሚጠይቀው። ያ ገንዘብ ደግሞ ህጋዊና መደበኛ የሂሳብ አያያዝን ተጠቅሞ መስራት ደግሞ አንዱ ሌላ ጥበብ ነው ማለት ነው። ስለዚህ ይሄ ተቋም ለሌሎች ተቋማት በጣም አርአያ የሚሆን ስራ ሰርቷል። በተለይ ሂሳብ ሰራተኞች በግልጽ እንዳቀረባችሁት በእያንዳንዱ የበጀት ዓመት ያልተወራረዱ ሂሳቦችና የተፈጥሮ ሚዛኑን የሳተ አካሄድ እንደነበረ ነበር ባለፈው ያየ ነው። አሁን ግን ለማስተካከል የተደረገው ጥረት በጣም ጥሩ ነው። አሁንም በሂደት ላይ ያሉ፣ በክስ ላይ ያሉ እንዳሉ አመላክታችኋል። Even በጅምር ላይ ያለና ያልተወራረደ ሂሳብ እንዳለን በግልጽ አሳይታችሁናልና ከዚህ በኋላ ጤናማ የሆነ የሂሳብ አያያዝ ስለሚኖር እናንተ ቁልፉ ስለገባችሁ ለሌሎችም ትልቅ መሰረት ይሆናል የሚል አስተያየት ነው ያለኝ። በተጨማሪ በተለይ ኦዲት ቢሮ ለሰራችሁት ስራና ለዚህ ለተወሰደው ትምህርት በጣም ማመስገን እፈልጋለሁኝ። ከውሃ ቢሮ በተጨማሪ የኦዲት ማናጀሮችም በተመሳሳይ በአስረጅነት እዚህ መጣችሁ ለሰጣችሁን የሰነድ እይታና መረጃ በጣም ከልብ ነው የምናመሰግነው።
የተሰጠውን አስተያየት በሚገባ ወስዶ የማስተካከል ስራ እየመጣ ያለ ተቋም ነው። በተለይ ደግሞ አሁን የነበሩ ውዝፎችን ሳይቀር የውዝፍ ግኝቶችን ሁሉ ትኩረት ሰጥቶ ባደረገው እንቅስቃሴ የማስተካከል ስራ ተሰርቷል። በዚህ በጣም የአስደሳች ስራ ነው ብለን መናገር እንችላለን። ከዛም በተጨማሪ አርአያነቱ ስንመለከት በ2016 እኛ ኦዲት አድርገነዋል። የ2016 ሂሳብ ተሰብሳቢም ተከፋይም ንጹህ እስከ ማድረግ ነው። ቅድም የኦዲት ማናጀሩ እንደገለጸው መመሪያውን ተጠቅሞ አሁን ማንኛውም ተቋም ላይ ተሰብሳቢ ተከፋይ ያለማጥፋት ችግር አለ። ያን ደግሞ መመሪያን ተጠቅሞ ያለውን ጉዳይ መፍትሄ መስጠት ላይ ክፍተት ስላለ ነው። ያ ደግሞ እንደ ክልል ያለውን የተሰብሳቢ መጠን በጣም እያናረው የመጣበት ሁኔታ አለ። ይሄ ቢሮ ግን ያሉትን መመሪያዎች በአግባቡ ተግብሮ write off የሚሆኑትን write off ማድረግ፣ ከዛ ውጭ ግን መመለስ የሚችሉትን መወራረድ የሚችሉትን ሂሳቦች በአግባቡ እንዲወራረዱና ሂሳባቸው እንዲዘጋ በማድረግ በተሰብሳቢና ተከፋይ በማጥራት የቀዳሚው ተቋም ነው ብዬ መናገር እችላለሁ።
ቋሚ ኮሚቴያችን ከተዋቀረ በኋላ ያየናቸው ተቋማት ወደ 21 የሚጠጉ ተቋማትን አይተናል። የከፋ የኦዲት ግኝት ያለባቸውን ተቋማት 13 ክልል ላይ ያሉ ተቋማት ናቸው። ወደ 8 ደግሞ ዞን ላይ ተንቀሳቅሰን የከፋ የኦዲት ግኝት ያለባቸውን ተቋማት ያለውን የኦዲት አመላለስና እኛም አስተያየት ሰጠናቸው፣ ምላሽ የሚሰጡበትን መንገድ እና አቅጣጫ አሳይተን የመጣንበት ሁኔታ ነው የነበረ። ከነዚህ እንግዲህ ከ21 ተቋማት መካከል የውሃና ኢነርጂ ቢሮ አንዱ ተቋም ነው የነበረ። ታህሳስ ወር ላይ በነበረ የአስረጂ ስብሰባችን ወቅት የነበረውን የኦዲት ግኝት ምን እንደሚመስል በዋና ኦዲተር መስሪያ ቤት ቀርቦ እነሱም ምላሽ ሰጠውበት 15 ቀን ቋሚ ኮሚቴያችንም ሰጥቶ ምላሽ የሰጡበት ሁኔታ ነው የነበር እና ያን ለማረጋገጥ ነው ዛሬ የመጣ ነው። ምን ላይ ነው ያለው፣ አንዳንድ ያልተመለሱም ነገሮች ካሉ progress ኡን ለማየት ነበር የመጣ ነው። አብዛኛውን ምላሾች ደስ በሚል ሁኔታ ተመልሰው ነው ያገኘናቸው። ይህም ለዚህም እንግዲህ ለአመራሩና ለማኔጅመንት አባላት ምስጋና ማቅረብ እንፈልጋለን። እንደ ቋሚ ኮሚቴያችን የተዋቀረበትን የተመሰረተበትን ዓላማ በደንብ ግቡን እንዲመታልን ያደረገ ተቋም ነውና በዚሁ አጋጣሚ ማመስገን እፈልጋለሁ።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ከቋሚ ኮሚቴውና ከክልሉ ዋና ኦዲተር መስሪያ ቤት ጋር በተወያዩት መሰረት ስራዎችን ሲሰሩ መቆየታቸውን ገልጸዋል።
የምታደርጉትን ቁጥጥርና ክትትል ሳናደንቅ አናልፍም። እሱ ብቻም ሳይሆን የምታደርጓቸው ክትትልና ቁጥጥሮች አስተማሪ በመሆን፣ ሁለተኛ ቢሮዎቹ የሀብት ብክነት ሳይኖር የተበጀተለትን በጀት በሰዓቱ በጊዜው ተጠቅሞ ለማህበረሰቡ እንዲደርስ ለማድረግ የሚረዳ ስለሆነ እንደ ቢሮ በጣም ላቅ ያለ ምስጋና እናቀርባለን።
ከዚህ ጋር ተያይዞ በእኛ ቢሮ በተለይ ከኦዲት ጋር እንግዲህ አሁን ባለፈውም እንደታዩት የገጠሙን ግድፈቶች አንደኛ በፕሮጀክት አመራር በዋናነት በተለይ ክፍያዎቹ በጊዜው ሳይመጡ የ physical progress ኣቸው በጣም በፍጥነት የሚሄድበት ሁኔታ ስላለም አንዳንዴ የዚህ አለመመጣጠን አንድ፣ ሁለተኛ ሚዛን የማይጠብቁ ሂሳቦች በተለይ ከዚህ ከመያዣ ክፍያ ጋር ተያይዞ እንዲሁም ለረጅም ጊዜ የሚቆዩ advance ኦች በዋናነት የኦዲት ግድፈት ሆነው የሚታዩ ናቸው። እነዚህ ከፕሮጀክት ከሚመራ ቢሮ አኳያ ስናየው ምንም አይነት የሀብት ብክነት የሚያሳይ አይደለም። ነገር ግን በሰዓቱ ተሰብስቦ በሰዓቱ ደግሞ ሚዛኑን ጠብቆ መሄድ እንዳለበት እናምናለን። ይሄ ያልሆነበት ምክንያት በተለይ በጣም የተጓተቱ ፕሮጀክቶች በ2008 በድርቁ አካባቢ የተጀመሩ በጀት ሳይያዝላቸው በወቅቱ ወደ መከፈል ያልቻሉ ፕሮጀክቶች ስለነበሩ የመጣ ሂደት ነው። ከዚህ ጋር ተያይዞ እንደ ቢሮ ይሄ የአስረጅ መረጋገጥ ከተደረገ በኋላ በስራ አመራር በቢሮ management ቁጭ ብለን ከተነጋገርነ የአንዳንዱ የሚመለከተው ዳይሬክቶሬት ያሉትን መረጃዎች እንዲያሰባስብ፣ ፋይናንስ በበላይነት እንዲያስተባብር፣ ከዋና ኦዲተር ጋር ደግሞ clarity ካለን ቁጭ ብለን በመነጋገር እነሱም technically ያግዘውን አብዛኛውን ምላሽ በ15 ቀን በተባለው መስጠት ችለናል። ዋና ኦዲተርም የሚሰጠን comment ሌላ ቢሮዎችም ይሄን እንደ ልምድ ቢወስዱት የሚል ስለሆነ እሱን ደግሞ በተለይ አጠናክረን ተጨማሪ ነገር የሚያስፈልግ ከሆነ ዋና ኦዲተር ጋር እየተነጋገርን እየተመካከርን የምንሰራ ሲሆን I think በሚቀጥለው ዓመት በጀት ዓመት ደግሞ በተለይ ከንብረት ውጪ ፋይናንስንም digitalize በማድረግ ከወረቀት ንክኪ የሆኑ የፋይናንስና የንብረት አያያዝ ስራዎችን በመስራት የተሻለ የኦዲት ሪፖርት፣ የተሻለ የኦዲት እንከን የለሽ ሪፖርቶችን የምናገኝበትን ሁኔታ እናመቻቻል። ይሄ ሲሆን የንብረት አያያዝና የፋይናንስ ወይም የሀብት አስተዳደራችን የተሻለ ይሆናል ማለት ነው።
ሌላው ቋሚ ኮሚቴው የተመለከተው የክልሉን ወጣቶችና ስፖርት ቢሮ ከ2013 እስከ 2015 ዓ.ም ድረስ ያለውን የኦዲት ግኝት ነው። የአማራ ክልል ወጣቶችና ስፖርት ቢሮም በራሱ ኦዲት እንዲደረግ ጥያቄ በማቅረቡ የዋናው ኦዲተር መስሪያ ቤት የአገልግሎቱ ተጠቃሚ መሆኑን ገልጿል።
የነዳጅ ሂሳብን ኦዲት ጋር በተያያዘም በሁለቱም በጀት ዓመታት ኦዲት አድርጎ አስተያየት መስጠት አይቻልም ነበር የሚለው። አሁን ግን ተግባራዊ ሆነው የነዳጅ ኦዲቱንም ኦዲት ማድረግ የሚቻልበት ደረጃ ላይ ተደርሷል ማለት ነው። መዛግብት ጋር በተያያዘም በተመሳሳይ ከነዚህ ዓመታት ተምረው 2015 16 ላይ መዛግብት ተቋቁመው እንደተሻሻሉ የኦዲት procedure ኡ ራሱ ያሳያል። ወደ 15 ስገባ abnormal የነበሩ balance ኦች ነበሩ። እነዚህ abnormal balance ኦቹ ወደ ትክክለኛው በአሁኑ በ2016 እና 17 በጀት ዓመት ላይ ወደ ትክክለኛው balance መጥተዋል የሚለውን በምናይበት ጊዜ ማስረጃዎችንም እንዳየናቸው ወደ normal balance መጥተዋል። ስለዚህ ተስተካክሏል ማለት ነው። በአጠቃላይ መሻሻል መኖሩን ያሳያል።
ኦዲት ቢሮ የሰጣችሁን አሁን ማስተያየት በተሻለ መንገድ ወስዳችሁ የ2016 ለምሳሌ ባናየውም ወደ normal የመጣ ነው። እንግዲህ ከ abnormal ወደ normal በ6 ወር ውስጥ ማምጣት ይህ ትልቅ ነገር ነው፣ ለውጥ ነው።
ስፖርት ምክር ቤት የገቢ ሂሳብ ማሰባሰቢያ ደረሰኝ ጋር ተያይዞ ብዙ መሰራት ያለበት ጉዳይ እንደሆነ ለማሳሰብ ፈልጋለሁ። ምክንያቱም በየወረዳዎቹ ስንሄድ አንዱ ግኝታችን የስፖርት ገቢ ደረሰኞችን ኦዲት ማድረግ አለመቻል ነው እና ይሄ እናንተ ጋር የተጀመረው ማስተካከያ ስራ እስከታች ድረስ እንዲወርድ ስራ ይፈልጋል። እንደ ክፍተት እየታየ ስለሆነ ይሄ አንዱ ጉዳይ ነው። ሌላው ከግዢ ጋር ተያይዞ እናንተ ብቻ ሳይሆን አብዛኛው ተቋም ላይ የሚኖረው ክፍተት ምንድን ነው? አስገዳጅ ሁኔታ ኖሮ ካሉት የስድስት የግዢ አማራጮች ውስጥ የመጀመሪያው የሆነውን የመጨረሻ የሆነውን ቀጥታ ግዢ ስትጠቀሙ ምክንያታዊ አስረጅና ምክንያታዊ የሆኑ ነገሮች አብረው ይያያዙ ነው። ኦዲተሩ ያንን ካገኘ ኦዲት ግኝት ብሎ አይዘውም። ለተለያዩ ክፍተቶችና ምዝበራዎች የሚዳርግ ስለሆነ አይመከርም። ሌላው በተለይ ይሄ የሂሳብ መዛግብት አለመኖር የስፖርት ምክር ቤቱ አካባቢ መስተካከል አለበት። በአንድ ተቋም ውስጥ ወይም በአንድ የአገልግሎት ሰጪ አካል ውስጥ የምዝገባ ስርዓት፣ የውስጥ ቁጥጥር ስርዓት እስካልተዘረጋ ድረስ በትክክል ሂሳቡ ጤነኛ ይሁን አይሁን፣ ችግር ይኖርበት አይኖርበት፣ በትክክል እየተሰራ ነው አይደለም የሚለው ለመናገር የሚያስቸግር ስለሆነ፣ ለብዙ ክፍተቶች የሚዳርግም ስለሆነ ይህ ቅድሚያ ተሰጥቶ አስፈላጊ የሚባሉ መዛግብቶች ተሟልተው የውስጥ ቁጥጥሩ በተጠናከረ ሁኔታ ሊቀጥል ይገባል። የተፈጥሮ ሚዛን ሳይጠብቅ የታዩ ክፍተቶች በእኛ የኦዲት ግኝት ወደ ከፋ የኦዲት ግኝት ውስጥ የሚያስገቡ ናቸው። ምክንያቱም ምክንያታቸው ብዙ ሊሆን ስለሚችል፣ ስለዚህ እዚህ ላይ የሚጠበቀው ምንድን ነው? አንደኛ በየጊዜው በተለይ እናንተ ጋር ከባንክ ጋር የተያያዘ regular የሆነ የባንክ reconciliation ስራ መሰራት አለበት። ሁለተኛ እንደዚህ abnormal balance ሲፈጠር የመጀመሪያው ስራ ሌላው ምንድነው? Investigation ነው። የቱ ጋር ነው ክፍተቱ? ምንድን ነው ያንን ችግር የፈጠረው ብሎ investigate የማድረግ ስራ ትልቅ ትኩረት የሚሰጠው ነው። ቶሎ ብሎ የውስጥ ቁጥጥር ስራዎች በጣም ሊጠናከሩ ይገባል።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አባላት፣ የቢሮው መሪዎችና ፈጻሚዎች በታህሳስ ወር የተሰጠውን አስተያየት ተግባራዊ አድርገዋል ብለዋል። የአሰራር ሂደቶችን በማስተካከላቸው ምስጋና ይገባቸዋል ነው ያሉት።
እንግዲህ ያየናቸው ብዙ የተሻሻሉ የተለወጡ almost ሁሉም በሚባል ደረጃ የሰጠነው አስተያየት ተግባር ላይ ውሎ ነው ያየነው። በዚህም አመራሩንና የማኔጅመንት ሰራተኞችን ለማመስገን እንወዳለን። እንደ ቋሚ ኮሚቴያችን እንግዲህ የ3 ዓመት የኦዲት ጉድለትን ነው ያየነው። ግን በ3 ዓመት ውስጥ የተሰሩ የኦዲት ክፍተቶችን በ6 ወር ውስጥ አስተካክለው መስተካከል ያለባቸውንም አሰራሮች ለወደፊት እየተከተሉ መሆናቸውንም በማስረጃ አረጋግጠን ያለበት ሁኔታ ነው ያለው። ክልል ላይ almost ተስተካክሏል። ዞን ላይ ያሉትን ደግሞ በደንብ ፍተሻ አድርጋችሁ የተስተካከለ ነገር ያው ደግመን ስለምናያቸው እነዚህን ተቋማት የተስተካከለ ነገር እንዲኖር ያላሰለሰ ጥረታችሁን እንድታደርጉ እንፈልጋለን። 2016 ላይ ነቀፌታ የሌለው የኦዲት ግኝት አስተያየት ነው የተሰጠና ትልቅ ስራ እንደሰራችሁ የሚያሳይ ነው።
የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳም ቋሚ ኮሚቴው የሰጣቸውን አስተያየቶችና አቅጣጫዎች ተቀብለው እንደሚተገብሩም ገልጿል።
ከስፖርት ምክር ቤት ገቢ ደረሰኝ ጋር በተያያዘ በደረሰኝ ከተሰበሰበው ውስጥ 35% የሚሆነው ወረዳው ላይ እና ዞኑ ላይ ይቀራል። ዞኑ ላይ ይቀራል። ከተሰበሰበው 10% ደግሞ ክልል ላይ ይመጣል ማለት ነው። ስለዚህ አሳትመን በላክነው መጠን ነው እኛም ገቢ የምናገኘው። ከታች አልፎ አልፎ ወደ ታች ቅድም እንዳላችሁት በነጭ ወረቀት የመሰብሰብ ዝንባሌዎችና ልምዶች አሉ። አሁንም ምን ይሄ በ rumor ደረጃ ነው። ይሄ ማስተካከል የምንችልበትን ሁኔታ ማመቻቸት መቻል አለብን። በጥሩ ደረጃ ነው ያለው። ከነዳጅ ጋር በተያያዘ ያለው ነገር sample ሲወሰድ ከዛ ላይ ያለ ከምዝገባ ጋር የተያያዘ አንድ ችግር ነበር። መኪኖቹ ያረጁ ናቸው። Gauge እንትን ለማድረግ፣ normalization ለማድረግ እንዲህ እንዲህ አይመችም የሚል ምክንያቶች ነበሩ። 3 ወር history ያስወጣን። ለምሳሌ የመኪኖቹን history ማለት ነው። የነዳጅ አጠቃቀም ተከታታይ 3 ወራትን የእከሌና የእከሌ መኪና መካከል consume አሮጌ ሲሆን የበለጠ consume ያደርጋል። አዲስ ሲሆን አነስተኛ consumption ነው ያለው መኪና። ቢሮ ተገኝቶ የሚሰራ ይሄን ነው። የዚህኛው ለምን ቀነሰ? የዚህኛው ለምን ጨመረ? በጣም ከፍተኛ በሳምንት በ240 ሊትር እና በ1040 ሊትር ነው ልዩነቱ በሹፌርና በሹፌር መካከል የወር consumption በ240 እና በ1040 መካከል ምን ስለሆነ ነው 240ኛው እንትን የሚል? ሁሌ exist ቢሮ ላይ ያለው ይሄኛው ነው፣ 240 የሚጠቀመው ነው። ሌላው ብዙ ለምን ይሄ ነው question ያስደረገን ማለት ነው። ከዛ በኋላ እንዴት ነው ወደ መሀል የምናመጣው? ይሄን decide ማድረግ አለብን። ሁሉም በኩል ያው አቤቱታ የሚሰማ መኖር የለበትም። በኩል እንትን መባል አለበት። ይህን አቤቱታ የሚቀበል መኖር የለበትም። ሁሉም ኃላፊ ለሚቀርብለት እንትን justify ያደርግ መጀመሪያ ማለት ነው። ከዛ በኋላ ሹፌሮቻችን ጋር መተማመን ነው የጀመርነው። Complain አለ፣ convince ተደራርገናል። ግን በወሰነው ውሳኔ በተወሰነ መልኩ unfair ነው የሚልም አለ ማለት ነው። ዞሮ ዞሮ ምንድን ነው ወስነናል። በዛ መሰረት እየሰራን ነው። የቆመ ስራም የለም፣ complain ም ቢኖርም ማለት ነው።
ዞሮ ዞሮ ይሄ በተሞክሮነትም ሊወሰድ የሚችል ነው፣ ትምህርት የሚወሰድበት ነው ያላችሁትን እኛም እንወስዳለን። ንብረት እንደተባለው ምዝገባ ተጀምሯል። መጀመሩ በጣም ጥሩ ነገር ነው። Serial number የተባለው በትክክል ነው። እሱን ወስደን እናስተካክላለን። በተለይ ደግሞ ዘመናዊ ማድረግ ጋር በተያያዘ ንብረት ዘመናዊ ማድረግ ይጠይቃል። አንዳንዶቹ ትምህርት የሚወሰድባቸው ናቸው። ብዙዎቹ በጣም ትምህርት የሚወሰድባቸው ናቸው። ወስደናል። ቅድም ሲባል እንደነበረው ኦዲት የሰጠውን ወይም ደግሞ የመንግስት የወጪ አስተዳደር እና ቁጥጥር ቋሚ ኮሚቴ የሰጠውን በቀጥታ የተጠቀምንበት innocent እውነት ለመነጋገር ለእኛ ትልቅ ነገር ነው ብለን ነው። አንዳንዶቹ ደግሞ ማስመለስ የቻልነውን አስመልሰን፣ መስተካከል የቻልነውን አስተካክለን፣ የወደፊቱን ደግሞ በጠቃሚነቱ አይተን ወስደናል። እጅግ በጣም አድርገን ነው የምናመሰግነው።
በሌላ በኩል ቋሚ ኮሚቴው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ከ2010 ዓ.ም እስከ 2015 ዓ.ም ያለውን የኮሚሽኑን የኦዲት ግኝት እንዲስተካከል የሰጠውን የኦዲት ግኝት ምላሽ ሪፖርት ተመልክቷል። የአማራ ክልል ዋና ኦዲተሮች የኦዲት አስተያየቶችም አቅርበዋል።
2015 ላይ አላግባብ የተከፈለ ውሎ አበል አለ። እዚህ ጋር የሚለው 28,670 ብር ነው በግኝት የተያዘው። እዚህ የሚሉት ደግሞ አይ 28,670 ብር ሳይሆን ሌላ ነው የተያዘብን የሚሉት። ስለዚህ እዚህ ውስጥ ላይ 21 ሺህ ተመልሷል። ምን ይቀራን? 7670 ብር ያልተመለሰ ብር አለ ማለት ነው። ሌሎቹ ተሰብሳቢና ተከፋይ ግን በጥቅል ስመጣ የዚህ ተቋም ያየሁት ምንድን ነው? የተሰብሳቢና የተከፋይን ሂሳብ በኦዲት አስተያየት በተሰጣቸው መሰረት መመለሱን አላሳዩም። ነገር ግን ምን አድርገዋል ሲታይ በጥቅል ግን ምን ተደርጓል? የተሰብሳቢ ሂሳብ እየቀነሰ እየመጣ መሆኑን የሚያሳይ ነገር አለ። ለምሳሌ አሁን ከዚህ ከሀብሩ ወረዳ፣ ምዕራብ ደንቢያ፣ ሸዋሮቢት፣ ጎንደር ዙሪያ፣ ዳዋ ጫፊያ፣ ብዙ እነ ግዳን፣ ቃሉ፣ ፎገራ፣ መርሳ ከተማ እነዚህን ሰነዶች ስናያቸው የተሰብሳቢ ሂሳቦች የተሰበሰቡበት ሁኔታ አለ። ነገር ግን ይህ ተቋም ማድረግ የነበረበት በእያንዳንዱ በጀት ዓመት የኦዲት አስተያየት በተሰጠው መሰረት እርማት መውሰድ ነበረበት። ስለዚህ ያ ባለመሆኑ የትኛው ከየትኛው እኛ አሁን ጥቅሉን ስንደርስ ነው የመጣ ነው። በጥቅል ደረጃ የመጣ እንጂ በግልጽ በማስረጃ የታየበት ሁኔታ የለም። በተከፋይ ሂሳብ ስናይ ተመሳሳይ ነው። አሁን ተመሳሳይ ተከፋይ ሂሳብ የተከፈለ ወደ 1 ሚሊዮን 996 197 ከ60 ሳንቲም በ2017 ክፍያ ተከፍሏም። ይሄም cumulative ሲዞር የመጣ እንጂ በየበጀት ዓመቱ እኛ ባቀረብነው መሰረት የተያዘ የሚያስረዳ document አልተገኘም።
እርምጃ አወሳሰዱ ላይ ነው ችግር አሁን ያየሁት እዚህ ተቋም ላይ ማለት ነው። እርምጃ አወሳሰዱ በየዓመተ ምሕረቱ በተሰጠው comment መሰረት ፊት ለፊት በተራ ቁጥር 1 እንደዚህ ላለው ግኝት ይህን ያህል እርምጃ ተወስዷል። በዚህ መሰረት ለአባሪ ለማስረጃነት የሚያገለግሉ ሰነዶች በዚህ PB ቁጥር፣ በዚህ JB ቁጥር ተብሎ መጠቃቀስ ነበረበት ነው አንዱ ትልቁ ችግር። ሌላው ለምሳሌ አላግባብ የተከፈለ ውሎ አበል አስመልሷል። 21 ሺህ ብር ካስመለሱ በዚህ PB ቁጥር ተመላሽ ተደርጓል፣ በዚህ ደረሰኝ ቁጥር ተመላሽ ተደርጎ ተብሎ መገለጽ ነበረበት። ምክንያቱም ለሚያየው መልሱ ለቀረበለት አካል በግልጽ የሚያሳይ መረጃ አብሮ መያያዝ ነበረበት ነው።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አባላት ስለ ኦዲት ግኝት ምላሽ ጥሩ ምላሽ መሰጠቱን ገልጸዋል።
በቅድሚያ መስሪያ ቤቱ በዚህ ደረጃ ስራዎችን ለማስተካከል ያደረገውን ጥረት ማድነቅ እፈልጋለሁኝ። የተስተካከሉ ነገሮችን በጣም appreciate ማድረግ እፈልጋለሁኝ። ሰነዶችን በማስደገፍ ደረጃ ያየናቸው ጉድለቶች አሉ። እነዚህ ጉድለቶች ምናልባት ከአሰራር፣ ከሰነድ አያያዝ፣ ከምን ሊሆን ይችላል። በተለይ ተሰብሳቢና የተከፋይ ሂሳብ እየቀነሰ የመጣ ቢሆንም ከነበረው ግኝት አንጻር፣ ነገር ግን በደንብ በአመት በበጀት አመት እየተተነተነ በተገቢው ምን ያህሉ ተመለሰ፣ ምን ያህሉ ተከፈለ የሚለውን ነገር ማስረጃዎችን ባለማግኘታችን ለወደፊቱ ይሄ ትምህርት ተወስዶ በደንብ ማስረጃዎች የሚገኙበትና የሚሰራበት ስርዓት ቢኖር የሚል ሀሳብ አለኝ። ሌላው digitalization መጠቀም አለመቻል በራሱ ለዚህም ከወረቀት ንክኪ ነጻ የሆነ የንብረት አያያዝ መጠቀም በጣም አስፈላጊ ነገር ነው።
መረጃ አባሪ መረጃዎች የግድ መያያዝ አለባቸው ለሚቀጥለው ማለት ነው። የተከፋይም የተሰብሳቢም ቆጠራም ስናደርግ የተገኙ አሉ፣ ግን ያልተገኙ አሁን የተሰጣችሁን ከውጭ ኦዲተሮች የተሰጣችሁን አስተያየት በአጠቃላይ ወስደን ሰነድ ሊኖረን ይገባል። ይህን ለማድረግ ደግሞ እንደ ቢሮ መውሰድ አለበት የምወስደው እኔ የውስጥ ኦዲትን ማጠናከር ይጠይቃል። እኔ ግን አንድ የወሰድኩት አሁን stock መዝጋቢ ጸሐፊዋ በወሊድ ነው ፈቃድ የወጣችው። ይህን ትልቅ ተቋም ፍቃድ ሲወጣ ወሊድ እንግዲህ ምን ያክል ወር እንደምናርፍ እናውቀዋለንና ለምንድን ነው ያለ ውክልና እንድትወጣ የተደረገው?
እንግዲህ የጥሬ ገንዘብ ሂሳብ ላይ እያየነው ያለነው ተደጋጋሚ የጥሬ ገንዘብ ሂሳብ ቆጠራ ያለማድረግ ችግር አለ። እንደሚታወቀው ጥሬ ገንዘብ በጣም soft የሆነ፣ በቀላሉ ወደ ሶስተኛ ወገን የሚተላለፍ ሀብት እንደመሆኑ መጠንና መስሪያ ቤታችን ካለው የቴክኒክ አሰራር አንጻርም ቢሆን ይህ ሂሳብ ሙሉ በሙሉ ለኦዲት ተደራጊው ተቋም የተተወ ነው። ስለዚህ የወጡ የቁጥጥር ስርዓቶች አሉ። እነዛም በተሟላ መንገድ exercise እያደረግን ካልሄድን ጥሬ ገንዘብ መቆጣጠር አይቻልም እና እዛ ላይ የሚመጡ ጉድለቶችን መከላከል አያስችልም ማለት ነው። ስለዚህ አንድም ሁለትም የሆነ reason እየተሰጠው ነው ያለው፣ ግን እዛ ላይ ያለው አሰራር በጣም ቢጠናከር፣ of course ወደ መጨረሻው አካባቢ ጥሩ ነው፣ ከዛ የተወጣበት ሁኔታ አለ። መጀመሪያዎች አካባቢ ግን ልምምዶች የታዩበት ስለሆነ እዛ አካባቢ ላይ ጠበቅ አድርገን ብንሰራ የሚል አስተያየት አለኝ። እንግዲህ የተከፋይ እና የተሰብሳቢ ሂሳብን በተያያዘ ተቋሙ ያው ከጊዜ ወደ ጊዜ እርምጃ እየወሰደ የተከፋይ እና የተሰብሳቢ ሂሳብ አያያዝን እያሻሻለ መምጣቱ ያሳያል፣ ማስረጃዎች ያሳያሉ። ግን እነዚህን ቀምሮ በመያዝ በኩል ላይ የማስረጃ እጥረት ያው ያጋጠመ መሆኑን ነው እየተረዳ ነው። ስለዚህ settle ሲደረግ እያንዳንዱ ተሰብሳቢም ሆነ ተከፋይ ሂሳብ settle ሲደረግ ማስረጃዎች በአግባቡ ተቀምረው መያዝ አለባቸው። አጠቃላይ ግን ያለው ሁኔታ በጣም ጥሩ ነው። የማስረጃ አያያዝ ገደብ ከመጣሉ ውጭ፣ ከማጋጠሙ ውጭ ብዙ ስራዎች እየተሰሩ የመጡ መሆኑን ለመረዳት ችለናል ማለት ነው።
ዛሬ ባየነው መሰረት አብዛኞቹ የኦዲት ግኝቶቹ በጣም ከባድ ነው የተገኘው የኦዲት ግኝት፣ ግን በአመራሮችና በማኔጅመንቱ በጣም ከፍተኛ ጥረት እንዳደረጋችሁ እንገነዘባለን። አብዛኞቹ ምላሽ ያገኙበት ሁኔታ ነው ያለው። ለዚህም ቋሚ ኮሚቴያችን ምስጋና ያቀርባል። ጥሩ የሄዳችሁ መሆኑን ማሳያዎች ስላሉ፣ ግን አንዳንድ መስተካከል የሚገባቸውን ነገሮች እንደ ቋሚ ኮሚቴያችን ለመስጠት ያህል ሙሉ ለሙሉ ምላሽ ያላገኙ አሁንም የኦዲት ግኝቶች አሉ። እነሱ ላይ ሰፋፊ የኦዲት ግኝቶችን ምላሽ እንዲሰጡ ባደረጋችሁበት አግባብ እነዚህም አንዳንድ ጥቃቅን የሆኑ የኦዲት ግኝቶች ምላሽ እንዲያገኙ ጥረት ማድረግ ይገባል። ለምሳሌ በጣም ቀላል የሆኑ 6,000 ከዛም በታች የሆኑ የኦዲት ምላሽ ያልተሰጠባቸው ጥቃቅን የሆኑ የኦዲት ግኝቶች አሉና እነሱ ላይ ምላሽ እንዲያገኙ ማድረግ ላይ በደንብ እንዲሰሩ ያስፈልጋል። የመዝገብ አያያዛችሁ ላይ መስተካከል መቻል አለበት። መዝገብ አያያዝ ላይ ዋናው ኦዲተር የሰጠውን የኦዲት ግኝት መሰረት ተደርገው አብሮ ተናቦ ነው መቀመጥ ያለባቸው፣ ለእኛም ምላሹ መቅረብ ያለበት እና እረፍት ወስደን መጠን ነው ማገናዘብም የቻልነው እና የተገኙት ግኝቶች እነዚህ ናቸው፣ በዚህ ግኝት መሰረት እነዚህ ማስረጃዎች አሉ ተብሎ ተናበው መቅረብ ላይ በደንብ ትኩረት ሰጣችሁ መስራት ይገባችኋል። ያየነው አንዱ እንትን እሱ ነው። ሌላው የተሰብሳቢና የተከፋይ ላይ አሁንም ትኩረት ያስፈልጋል። ሰፊ የሂሳብ ግኝት ነው እናንተ ተቋም ላይ የተገኘው። እንደ ክልልም የተከፋይና የተሰብሳቢ ሂሳብ በደንብ እያበጠ ያለ፣ የሂሳብ ስርዓቱንም በደንብ እያዛባብን ያለ የሂሳብ ግኝት ነው እና እናንተም ተቋም ላይ በደንብ ትኩረት ሰጣችሁ መስራት ይገባችኋል። እያንዳንዱ የተከፋይና የተሰብሳቢ ሂሳብ በየአመቱ ተገናዝቦ መቀመጥ መቻል አለበት። ምላሽ ሲሰጥ በጥቅል መቀመጥ ላይ ትንሽ ማስተካከያዎችን መውሰድ መቻል አለባችሁ። እናንተም የምታንቀሳቅሱት ሂሳብም ሆነ ንብረት ትንሽ የሚባል አይደለም እና ትልቅ ተቋም ነው።
ዘመናዊ የሆኑ የሂሳብ አሰራር ስርዓቶችን መከተል መቻል አለባችሁ። እሱ ላይ በደንብ በትኩረት መያዝ አለበት።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኘው አደም እንዳሉት፣ ኮሚሽኑ ባለፉት ዓመታት በክልሉ የተከሰቱ ሰው ሰራሽና የተፈጥሮ አደጋዎች በማህበረሰቡ ላይ የከፋ ችግር እንዳይከሰት በውስን የሰው ኃይል ምላሽ መስጠት ላይ ትኩረት ተደርጎ ሲሰራ መቆየቱን ገልጸዋል።
እውነት ለመናገር አንዳንዱ እኛም ጋር የ information ክፍተት እንዳለብን ውሰዱልን። ብዙ ስራ ተሰርቶ ማስረጃ ያስፈልጋል። በጣም ትክክል ስለሆነ ማለት ነው። ያለ ማስረጃማ አደረግን ብንላችሁ አደረግን አይሆንም። Written ነገር ያስፈልጋል። ይሄ ደግሞ ገንዘብ ነው፣ ንብረት ነው አለው ራሱን የቻለ ነገር። ዝም ብሎ አይደለም የተሰበሰበው። ያንን ማሳየት ማቅረብ የኛ ስራ ነው። እዚህ ላይ የታዩትን ክፍተቶች እኛ በቀጣይ እናርማቸዋለን። በእርግጠኝነት የምነግራችሁ መረጃዎቹ ዝም ብለው አይደለም ያሉ፣ አሉን። ስለዚህ arrange አድርጎ መልክ አስይዞ እናንተ ከመምጣታችሁ በፊት ማቅረቡ ላይ የነበረውን ክፍተት እንወስዳለን። በቀጣይ ግን ያለ ማስረጃ ማውራት ስለማይቻል ማስረጃዎቻችንን አስተካክለን በደንብ የምንጠብቅ ይሆናል።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የክልሉን ምክር ቤት የኦዲት ግኝት ምላሽም ገምግሟል። በግምገማው ከ2009 እስከ 2014 በጀት ዓመት በዋና ኦዲተር መስሪያ ቤት የተገኙ የኦዲት ግኝቶች፣ በተወሰደው እርምጃና የምላሽ አሰጣጥ ሂደት በተመለከተም በምክር ቤቱ ጽሕፈት ቤት በኩል ሪፖርት ቀርቦ ውይይት ተደርጎበታል። በውይይቱ በቋሚ ኮሚቴው አባላትና በኦዲተሮች የተለያዩ ሀሳቦችና አስተያየቶችም ተሰጥተዋል።
የተሰጠው መልስ ግን ውይይት በተደረገባቸው መሰረት አይደለም መልስ የተሰጠው። ያም ሆኖ ደግሞ ዛሬ በተደረገው የዚህ ውይይት ላይ እርምጃ አወሳሰድን ምን ይመስላል ለማየት አሁን በተቀመጠበት ሰዓት ላይ ተቋሙ አንድም ማስረጃ እርምጃ የወሰደባቸውን ማቅረብ አልቻለም። ስለዚህ ይህ ተቋም የኔን ሀሳብ ነው። ወደፊት እንግዲህ ምንድን ነው የሚያሳየው? አሁን አንዳንድ ጊዜ ይሄ ቋሚ ኮሚቴ የቋቋመው መሰረታዊ ዋናው ዓላማው በተወሰዱ የኦዲት ግኝቶች ላይ እርምጃ ተቋማቱ በጊዜው እንዲወስዱ ነው። ነገር ግን ይሄ ደግሞ አንጋፋ ተቋም ነው፣ የክልሉ ተቋም ነው። ሌሎችንም እየገመገመ እየተሻለ የመጣንበት ስላለ ለቀጣይም እርምጃ እንዲወስድ የሚል ሀሳብ ነው ያለኝ። አመሰግናለሁ። ንብረት ላይ ስናይ ወንበሮቹ ያው አላግባብ ያው አገልግሎት ይሰጣሉ። ነገር ግን አቀማመጣቸው ያው እቃዎችን በሚጎዱ መሰረት ነው ያለው። ሌላው ይሄ bin card የተቋቋመ ቢሆንም አንዳንዶቹም ካለ ቦታቸው ዝም ብሎ ለይስሙላ የተቀመጡ በትክክል የማያሳዩ ሆነው ታይተዋል። የተደረደሩ የእቃ አደራደራቸው ጥሩ ነው። ነገር ግን ምንድነው በሰፊው ተጽፈው የእቃዎቹ አይነት ማይገለጽ መሆኑ፣ ከ bin ቃን በተጨማሪ በትልቁ እንትኑ ላይ ከ shelf ኡ ላይ ይሄ የዚህ ነው ተብሎ የማይገለጥ መሆኑ ነው። በንብረት ቆጠራ ላይ ያው ከኦዲተሮች ያገኘነው በዝርዝር አለመጻፍ አለ፣ ያልተስተካከለ ቆጠራ አለ። በቆጠራው ላይ ዋጋቸው ማይገለጻሉ። ሌላው አሁን እዚህ ላይ ከሰነድ ላይ ስናይ የኮምፒውተር ግዢዎቹ ሴሪ ቁጥር የሌላቸው ፎርሙ ላይ፣ እሱ ብቻም አይደለም። ግለሰቦች በሚለቁበትም ወይም በሚመልሱበት ሰዓት ላይ ኮምፒውተር ሲያስረክቡ የሴሪ ቁጥሩ ላይ ወጪ ባረጉት ልክ መሰረት መሆኑን ሳይታወቅ ሳይረጋገጥ ንብረቱ ተመላሽ የሚሆን መሆኑን በዚህ ታይተዋል ነው። አመሰግናለሁ።
እነዚህ ተሰብሳቢና ተከፋይ ሂሳቦች ከአመት አመት ክምችታቸው እየበዛ ነው የሄደው፣ እየጨመረ ነው። ከ2009 እስከ 14 ባለው እየጨመረ እየጨመረ የሄደ መሆኑን አይቻለሁ።
ተደጋጋሚ ጊዜ ውይይቶች እና ንግግሮች ተደርገዋል። የማስተካከያ እርምጃ እንዲወሰድ፣ ወራስ ግን የማስተካከያ እርምጃ በበቂ ተወስዷል የሚል እይታ የለኝም። ምክንያቱም significant ናቸው ግኝቶቹ። ግኝቶቹ ሲስተካከሉ እንኳ እንዴት እንደተስተካከሉ ማስረጃ ሊቀርብ አልቻለም። ስለዚህ አንዳንዶችም እንዴት እንደሚስተካከሉ suspense የሚያደርጉ፣ በሂሳብ ቋንቋ ወይም በሂሳብ ሙያ ውስጥ እንዴት ሊስተካከሉ ይችላሉ ተብሎ የሚጠበቁ ግኝቶች ናቸው ያሉት። የተስተካከሉበት አግባብ ግን clearly አልቀረበም። ስለዚህ እኔ further audit ያስፈልጋል ወደሚል እይታ ነው እየሄድኩ ያለው። እንዴት ተስተካከሉ፣ በጀት መጣ ሄደ የሚለው አይደለም፣ እንዴት ተስተካከሉ የሚለው ነገር፣ ምክንያቱም ከክልሉ የሂሳብ አያያዝ የሪፖርት አቀራረብ framework ውጭ ያሉ ግኝቶች ናቸው። Mainly ደግሞ እነዚህ ግኝቶች የት ላይ ነው ያሉት? Contractor፣ በአብዛኛው contractor ጋር የሚያያዙ ናቸው።
የግንባታ የጥራት ቁጥጥር መያዣ ዋስትና መያዣ አንዱ ሂሳብ ነው 5061 የሚባለው። ሌላው ደግሞ 4251 ላይ depend አድርገው ግንባታ ሂሳብ ላይ ችግር ፈጥረው የመጡ ሂሳቦች ናቸው። ስለዚህ still እስከ መጨረሻው ድረስ ማስተካከል ሳይቻል በሂደት ላይ እየተጓዘ የመጣ ተቋም መሆኑን መገንዘብ ችለናል ማለት ነው። ምንድን ነው መሰረታዊ ነገር? የአብይ የሂሳብ ቋት የሚባለው ወይም መቆጣጠሪያ የሂሳብ አካውንቶቹ ከተቀጽላ ledger ኦች ጋር reconcile አይደረጉም። ወይም አንዱ መቆጣጠሪያ ሂሳቡ ከፍ ይላል፣ ተቀጽላ ላይ ግን አይኖርም። አልፎ አልፎም ተቀጽላ ሂሳብ ቋት አይዘጋጅላቸውም። ተቀጽላ የሂሳብ ቋት የምንለው በዋናው የሂሳብ ሪፖርት ውስጥ main controlling account ውስጥ የሚያልፉ ሂሳቦችን በዝርዝር የሚገልጽ ሂሳብ ነው ወይንም የሚያሳይ ማስረጃ ነው። ያ ማስረጃ ከሌለ ዝም ብሎ recording ነው የሚሆነው ማለት ነው። ለምሳሌ ተሰብሳቢ ሂሳብ ስናወራ ከማን ከማን ይሰበሰባል የሚለውን የሚገልጹት ተቀጽላ የሂሳብ ledger ኦች ናቸው። ሌሎቹ ደግሞ አሁን በተሰብሳቢ መያዝ የሚገባው 2010 ላይ በወጪ ተመዝግቧል። አገልግሎቱ ተገኝቷል ወይ ነው። Definitely አገልግሎቱ ከተገኘ ከባህር ዳር ዩኒቨርሲቲ ጋር ይመስለኛል አንድ የሶፍትዌር ማልማት ፕሮግራም ተካሂዷል። ስለዚህ አገልግሎቱ ከተገኘ አገልግሎቱ መገኘቱ ወሳኝ። አሁን ወደዛ ሆነን ሌላ ነገር ታምር እንፈጥር አንችልም። Already passed አድርጓል።
ተቋሙ እርምጃ የተወሰደባቸውን የኦዲት ግኝቶች መረጃ በአግባቡ ማቅረብ አለመቻሉ፣ በንብረት አመዘጋገብ አያያዝና አስተዳደር ላይ ክፍተቶች መኖራቸውን በቋሚ ኮሚቴው አባላት ተነስቷል። የተሰብሳቢና ተከፋይ ሂሳቦችም ክምችታቸው ከዓመት ዓመት እየጨመረ መምጣቱ ለተደረገው የኦዲት ግኝት ተገቢው ምላሽ ለመስጠት ትኩረት አለማድረግ፣ ሂሳቦችን በማስረጃ ያለማቅረብ ችግሮች መኖራቸውን በቋሚ ኮሚቴው ተገምግሟል።
ንብረት አያያዝን በተመለከተ የኦዲት ባለሙያዎች በሰጡት ሀሳብ መሰረት serial number ላይ ነው አስተያየት መስጠት የምፈልገው። ለምሳሌ አንድ ሰው ኮምፒውተር ቢያወጣ ቢዋስ፣ ሲዋስ serial number ይጻፋል። ሲመለስም በዚያ serial number ስለመግባቱ ማረጋገጥ የሚቻለው በዛ መንገድ ስለሆነ የእያንዳንዱ የንብረት አይነት በአይነት መደራጀት አለበት የሚል ሀሳብ አለኝ። ወደ ሂሳብ እንትኑ ስመጣ አሁን እዚህ ላይ ያየነው ችግር ማስረጃዎች አለመቅረባቸው ነው። በተለይ እርምጃ በተወሰደበት ሂደት ላይ እንኳን ማስረጃዎችን ማግኘት አልቻልንም፣ በቅርቡ ማለት ነው። በተለይ ተከፋይና ተሰብሳቢ ሂሳብ ከ2009 ዓመተ ምህረት ጀምሮ እስካሁን ድረስ እየተንከባለለ መምጣቱ አንደኛ ተቋሙን ሌላ ጫና ውስጥ ነው እየፈጠረ ያለው። የሆነ ቦታ ላይ መቆም አለበት። የአሰራር ግድፈትም ካለ ከዚህ ከግንባታ ጋር የተያያዙ ነገሮች በርክክብ ባለመፈጸም ምናምን ወይ ተቋራጭ ጥሎ ይሄዳል። እንዲህ እንዲህ አይነት ነገሮች ከገንዘብና ኢኮኖሚ ጋር እየተነጋገሩ የሆነ ቦታ ላይ መቆም ካልቻለ በስተቀር የሂሳብ አሰራርን እያዛባ እስከ መጨረሻው ድረስ በበጀት አያያዛችሁ ላይ ራሱ ችግር እየፈጠረ ስለሚሄድ ይሄ ነገር እርምጃ የሚወሰድበት ሁኔታ ቢፈጠር የሚል ሀሳብ አለኝ። የተፈጥሮ ሚዛንን የሳት አሰራር ይታያል። ያው ቅድም ሰዎቹ በደንብ ገልጸውታል። ይሄ ነገር ምናልባት ወይ በጀት እያዞሩ መጠቀምን፣ ወጪ የነበረውን በገቢ እንዲህ እንዲህ አይነት አያያዞች የሂሳብ አያያዝን ነገር ስለሚያበላሹ ይሄም ቢሆን መስተካከል መቻል አለበት። ይሄ ክልል ምክር ቤት ፋይናንስ ለሌሎች ሞዴል መሆን መቻል አለበት። ተሞክሮ መምጣት አለበት። ንብረት አያያዝም ሆነ የሂሳብ አያያዝ digitalized መሆን አለበት። ስልጠናዎች መወሰድ አለባቸው። በዛ መሰረት ተሞክሮ እየተወሰደ ሂሳባችን ንጹህ የሚሆንበት ሁኔታ ቢፈጠር፣ እርምጃ ተወሰዱ የተባሉት ነገሮች በተሰጣችሁ ጊዜ እንግዲህ በደንብ ማስረጃዎች ቀርበው የሚታዩበት ሁኔታ ቢኖር የሚል ሀሳብ ነው መስጠት የምፈልገው። አመሰግናለሁ።
ከበጀት ጋር ተያይዞ በተለይ የተፈጥሮ ሚዛኑን የጠበቀ ተከፋይ ተሰብሳቢ የሚባሉ ነገሮች እኔ አሁን ሪፖርት ሲደረግም እንግዲህ ያልደረሰን ካልሆነ በስተቀር በሌሎች ተቋም የተሰጠው የውጭ ኦዲተር የሰጠን ጥያቄዎች አሉ። ጎን ለጎን ምላሻቸው PV ም GV ም ተገልጾላቸው ማለት ነው። የ PV ቁጥርም የ GV ቁጥርም ተገልጾላቸው ነው እስካሁን ድረስ የመጣንባቸው። እኛ ደግሞ እሱን አያመላክትም። ስለዚህ እኛ ተቋም ላይ ያለው ነገር ትኩረት ሰጥቶ መሰራት አለበት። ምክንያት ምንም አይጠቅምም፣ አያሻግርም። በተለያየ ነገር ብናመካኘው የሚያዋጣን ስላልሆነ ትክክለኛ እነዚህ ያበጡ ሂሳቦችን የጎደለውንም እንኳ አላወቅ ነው። ወደ 70 ሚሊዮን የወረደ አለ፣ ከ200 ምናምን ሚሊዮን ብር ግን አላወቅ ነው እንዴት እንደወረደም ያው የተነካ የለም ነው የሚል ምላሹና እሱ መስተካከል አለበት። መረጃ መሰረት አድርገን እንዴት እንደቀነስ ነው መቼም ከሂሳብ ኦፊሰሮች በላይ ማንም ሊያውቀው ስለማይችል እሱን በተስተካከለ መንገድ መረጃ መሰረት አድርገን ማወቅ ይጠይቀናል።
ለምሳሌ ወንበሮች አሉ፣ የፋይል መደርደሪያ ሸልፎች አሉ። አገልግሎት መስጠት የማይችሉ ከሆነ ወይ መወገድ አለባቸው ወይ ደግሞ ተሽጠው መሸጥ የሚችሉ ከሆነ ተሽጠው ለውስጥ ገቢ አገልግሎት እንዲውሉ መደረግ መቻል አለበት። እና ንብረት ክፍል ውስጥ መቀመጣቸው ምንድን ነው ጥቅሙ? አገልግሎት የማይሰጡ ከሆነ ንብረት ክፍል ውስጥ መቀመጥ አለባቸው ብለን አናስብምና እሱ ላይ በደንብ ትኩረት ሰጣችሁ መስራት አለባችሁ። ከ6 ዓመት እስከ 10 ዓመት አገልግሎት ሰጠው እዚሁ ንብረት ክፍል ውስጥ የተቀመጡ ንብረቶች አሉ። እንደ desktop፣ ላፕቶፖች፣ ሌሎች እቃዎችም አሉና እነሱንም እንዲሁ አገልግሎት መስጠት ካለባቸው አገልግሎት እንዲሰጡ ማድረግ፣ መወገድ ካለባቸውም እንዲወገዱ ማድረግ ላይ መስራት መቻል አለባችሁ። የንብረት አመዘጋገብና ወጪ አደራረግ ላይም ዘመናዊነትን የተከተለ መሆን መቻል አለበት። ትልቅ ተቋም ነው። የክልሉን የአስፈጻሚ አካል የሚገመግም ተቋም ነውና ሌሎችን ስንገመግም ዘመናዊነትን ተከተሉ እያልን ነው የምንገመግመው። ዘመናዊነትን ደግሞ መከተልን ማሳየት ያለብን ከራሳችን ነውና አንዳንድ አመዘጋገቦች ላይ ዘመናዊነትን የተከተለ አመዘጋገብ ችግር አለ። ከስምን ብቻ መጻፍ፣ ያልተስተካከሉ ቆጠራዎች ላይ፣ ቆጠራ ላይ ሲደረግ የዋጋን አለመግለጽ፣ የስቶክ ልዩነቶች፣ የሴሪ ቁጥርን አለመጻፍ፣ እነዚህ ዘመናዊነትን የተከተሉ የንብረት አያያዝን አለመከተል ነውና በምላሽ አሰጣጥ ረገድ መረጃዎችንና ምላሽ የተሰጠበትን አግባብ በማጣመር ረገድ ክልል ምክር ቤት የጠበቅነውን ያህል ነገር አላገኘንም። ይሄ obvious ነው። ዋና ኦዲተሮችም አይተውታል፣ እኛም የገመገምነው ጉዳይ ነው እና እዚህ ላይ ለምንድን ነው በአግባቡ ምላሽ የማይሰጥበት? በአግባቡ ምላሽ አለመስጠት በራሱ ተጠያቂነትን የሚያስከትል ተግባር ነው። ይሄ የዋና ኦዲተርንም ተግባር አሳንሶ ማየት ነው። የቋሚ ኮሚቴውንም እንግዲህ ቋሚ ኮሚቴው ሲቋቋም ዋና ኦዲተር መሰረት አድርጎ ነው። ዋና ኦዲተር የሚሰጠውን የኦዲት ግኝት መሰረት ተደርጎ ነው እኛም ክትትልም ቁጥጥር የምናደርግ።
የአማራ ክልል ምክር ቤት ጽሕፈት ቤት ኃላፊ አቶ ኃይሌ ብርሃን ቋሚ ኮሚቴው በሰጠው አቅጣጫ መሰረት አስተያየቶችን ወስዶ የማስተካከል ስራ እንደሚሰራም ገልጸዋል።
አብዛኞቹ እንደተባለው የዚህ የክልል ምክር ቤቱ የዚህ የፋይናንስ እንቅስቃሴ ጉድለቶች ወደኋላ የቆዩ ችግሮች ናቸው። ከዚህ ከህንፃ ግንባታ ጋር የተያያዘ እና ይህንን መስተካከል ያለበትን ማስተካከል ያስፈልጋል። እንደተባለው ይህን በቀላሉ እኔ አልገነዘበውም። የሚቀጥል ከሆነ ወይም ኃላፊነት የሚወስድ አካል ካለ ኃላፊነት እንዲወስድ ማድረግ ያስፈልጋል። ኃላፊነት የማይወስድና የማይስተካከል ከሆነ ደግሞ ውሳኔ መሰጠት አለበት። የመጨረሻ ውሳኔ መቀመጥ አለበት ባይ ነኝ እንደኔ እንጂ ሁልጊዜ እያላዘነ ይሄ ምክር ቤት በዚህ ስራ ላይ መቆየት አለበት ብዬ አላምንም። እና በተለይ ከዚህ ከኮንትራክተሮቹ ጋር የተያያዘውን በጣም seriously ማየት ያለብን ስራ ነው። እኛ አሁን ለሂሳብ ክፍል ብቻ ሰጥተን ቶሎ መልስ ያገኛል ብዬ አላስብም። የክልል ገንዘብ ቢሮ ማገዝ አለበት። እዚህ ላይ ትንሽ ወሰብሰብ ያለ ነገር አለው። በተለይ የዚህ የቅድሚያ ክፍያ የሚባለው ነገር በጣም ከዚህ በፊት የሚያወዛግብ ስለሆነ እሱን መልክ ማስያዝ ያስፈልጋል።